የተፈተነ እምነት በሚል ሀሳብ መናገር እንደምጀምር ተናግሬ ነበረ። አንዳንድ ጊዜ የቴክኒክ ችግሮች አጋጥሞኝ ስለነበር በሚገባ ላስተላልፍላችሁ አልቻልኩም። ትንሽ የተበጣጠሰ ነገር ነበረው። ሙሉን ሀሳብ ያገኛችሁት አይመስለኝም እና just እንደ introduction እምነት ምንድን ነው የሚለውን ነገር፣ ጤናማው የመጽሐፍ ቅዱስ እምነት ምን ይመስላል፣ በአማኞች ዘንድ ደግሞ just ሊታይ ሊበቅል የሚገባው የእምነት አይነት ምን መምሰል አለበት የሚለውን ሁሉ ነካ ነካ ለማድረግ ሞክሬያለሁ። ዛሬም በዛው ሀሳብ ላይ ነው የምንቀጥለው። እምነት የሚለው ነገር፣ እምነትና አማኝነት ሁል ጊዜ አብረው የሚቀጥሉ የማይለያዩ መሰረታዊ ጉዳይ ናቸው እና በመጽሐፍ ቅዱስ ውስጥ የተጠራንበት የእምነት አይነት ወይም እኛ ጋር ሊታይ የተገባው የእምነት አይነት ምንድን ነው የሚለውን ነገር ማሰብ፣ መጽሐፍ ቅዱስ እምነት የሚለውን ነገር ወይም እግዚአብሔር እመኑኝ ሲል እንዴት እንድናውቀው ፈልጓል። እምነት የሚባለው ጋር ስለመድረስ፣ አማኞችን እምነት ጋር ለማድረስ፣ አማኞችን እንደ ስማቸው አማኝ ለማድረግ በምን አይነት የመውለድና የማሳደግ ስርዓት ውስጥ ቤተክርስቲያን ልታቆያቸው ይገባል የሚለውን ነገር ነው እንግዲህ በስፋት የምናየው። ዋናው በዚህኛው class ኣችን ላይ ተያያዥነት እንዲኖረው የ normal ጠንካራ theological የሆነውን እምነት አይደለም ላሳያችሁ የምፈልገው። ምናልባት እንግዲህ መንፈስ ወደዛ ከወሰደን እንቀጥል ይሆናል በዛ ስርዓት ውስጥ። የኔ ግን ሀሳብ ምንድን ነው? መጀመሪያ ታስታውሱ እንደነበረ ከኔ ጋር የነበራችሁ ሰዎች የመለኮትን ዓለም ስርዓት መረዳት በሚል ከመለኮት ስርዓት ጋር መግባባት የሚለውን ነገር ለሁለት ለሶስት ተከታታይ ሳምንታት ቀናት ለማሳየት ሞክሬያለሁ። መለኮትን በፍላጎታችሁ ሳይሆን እሱ ወደ እናንተ በመጣበት መምጣት ውስጥ መረዳት፣ እግዚአብሔር ወደ እናንተ በመጣበት እናንተን በፈለገበት ዓላማ ውስጥ እዛ ውስጥ መገናኘት፣ በዛ ልትረዱት ይገባል በሚል ስርዓቱን መናበብ ልናውቀው ይገባል የሚለውን ነገር እያየን ነበር። ከዛ በኋላ ደግሞ መንፈሳዊ ጦርነቶችን አይተናል። የእግዚአብሔር ዓላማ ሲገባችሁ ዓላማው በራሱ የሚፈጥረው ትግል አለው እና ሁልጊዜ ዓላማ የሌላቸው ሰዎች ትግል ላይ ሰነፍ ናቸው። ዓላማ የሚባል ነገር ተዋጊዎችን፣ መንገደኞችን፣ ሰራተኞችን እንደ ነዳጅ energize ያደርጋቸዋል፣ strong ያደርጋቸዋል። የሚሉትን በእውቀት እንዲሉት፣ የሚሄዱትን መንገድ በትዕግስት እንዲሄዱት፣ የጀመሩትን ውጊያ እስከ ድል እንዲዋጉት የሚያደርጋቸው የተማረኩለት የተሸነፉለት እውን ሆኖ ሊያዩት የሚናፍቁት ዓላማ ሲኖራቸው ነው የሚለውን ነገር አሳይቻችኋለሁ። እና እንግዲህ ዓላማ ሲታይ ዓላማው ጋር ዓላማውን የእናንተ ማድረግ ወይም ራሳችሁን ዓላማው ጋር ለማድረስ በምታደርጉት እንቅስቃሴ ላይ መንፈሳዊ የሚባለው ጦርነት ይጀምራል ብለን መንፈሳዊ ጦርነት ምንድን ነው የሚለውን almost እሱንም ለአንድ ሳምንት ለሚያክል ጊዜ በሰፊው እየተመለከትን የመጣ ነው። እንግዲህ የመለኮትን ዓላማ መረዳት፣ ዓላማውን ደግሞ ለመገናኘት መዋጋት የሚለውን ነገር እያየን ሰፊ ነገሮችን በማየት ከመጣን በኋላ ለዓላማው ወዲያ ማዶ ሆኖ ላየነው ከዚህ ደግሞ መፈታት የሚለውን ነገር በቀጣይነት አይተናል። እሱ ምንድነው? መለቀቅ፣ ነፃ መውጣት፣ ከተያዝንበት ነፃ መውጣት፣ ወደሚጠብቀን ደግሞ ለመሄድ መንቀሳቀስ ብለን ያንን አየን። ከዛ ድልና ድልን ማስጠበቅ፣ በከፍታው ላይ መቆየት የሚለውን ነገር ሁሉ እያየን ከመጣን በኋላ እነዚህ ሁሉ ነገሮች ውስጥ እንደ ቅመም ወይም እንደ ጨው የማይጠፋው ነገር እምነት የሚባለው ነገር ነው። እምነትን ደግሞ ማሳየት የፈለኩትን የድፍን ጥቅልል ትምህርቱን ሳይሆን የተፈተነ እምነት፣ ዋጋ ስለሚጠይቀው እምነት፣ ትዕግስት ስለሚፈልገው እምነት፣ የእምነትን ሌላኛው ያልተዘመረለትን ያልተሰበከለትን ሌላኛውን የእምነትን the other side of the coin የሚባለው ከጀርባ ያለውን እውነት መድረክ ላይ ደፍረን ያላወራነውን እሱን ማውራት ፍርሃት የመሰለበት፣ በእምነት በኩል ስለምንካፈለው አንዳንድ challenge አለማመን ሆኖ የተነገረበትን እሱን part ነው ማየት የምንፈልገው። ምክንያቱም አንዳንድ ሰዎች ሁኑ ያልናቸውን ሁሉ እየሆኑ ነገር ግን በአንዳንድ challenge ውስጥ ይታግሏሉ። ህይወት አላሳቃቻቸውም። ይሆንልሃል ያልናቸው ጋር በቀላሉ እየሳቁ አልደረሱም እና እንደውም ትግል በጀመሩ ቁጥር ታጋያቸው በጣም በዝቷል እና ለትግል ስትነሱ በዛኛው side ደግሞ የሚታገላችሁን እየቀሰቀሳችሁ እንደሆነ ካላሰባችሁ፣ እንደው ዝም ብላችሁ አልጋ ለአልጋ ነው መንገዱ የሚባለውን አይነት መዝሙር ብቻ ከሆነ ስትዘምሩ የቆያችሁት፣ አንዳንድ የመንገዱ አልጋ አልመስልም ያለ ጊዜ ህይወታችሁ ትፈተናለች እና challenge ውስጥ ትገባላችሁ። ምንድን ነው የሚል መልስ አልባ ጥያቄ ውስጥ ትወድቃላችሁ እና ያን ጊዜ የእምነት ዓለም ጥያቄ ውስጥ ይገባል። ስለዚህ የተፈተነ እምነት ምንድን ነው የሚለውን ነገር ነው የምናየው። አሁን የተሰበከ እምነት አለ፣ የተነበበ እምነት አለ፣ ሰዎች ላይ ያየነው እምነት አለ። ነገር ግን ሰዎቹ እዛ የእምነት ቀለም ጋር እንዲደርሱ የሄዱበትን ትናንትና አጥርተን ካላየን በጣም እንቸገራለን። ምን እያልኩ ነው ያለሁትኝ?
ለምሳሌ አብርሃም የእምነት አባት ነው፣ አባታችን አብርሃም የእምነት ምናምን ነው የምንለው በአብዛኛው። አብርሃምን ገብቷቸዋል። አሁን ስሙ መጠሪያው መለያው የሆነው የጣፈጠ የእምነት አቅም ጋር አብርሃምን አስቀምጠን የአብርሃምን ታሪክ ከመውጫው በኩል ስላነበብ ነው አብርሃም እዚህ ጋር ለመምጣት የሄደበትን ትናንትና እንረሳዋለን። ስለዚህ አብርሃምን አማኝ ያስባለው እንደው አልጋ ባልጋ በሆነ መንገድ መለኮት ስላንቀሳቀሰው አይደለም። አብርሃም እዛ ጋር አማኝ ነው ሲባል እግዚአብሔርን ለማመን ከባድ በሆነ የህይወት ቆይታ ውስጥ በፈጠረው ታማኝነት የተካፈለው ድል ነው ይሄ አማኝ የሚባለው ነገር። ዝም ብሎ በሰላም ቀጠና ላይ ማንም አማኝ መሆን ይችላል። ማንም የድል ቋንቋ ማውራት ይችላል። ማንኛውም ገብቷቸዋል። ችግር እስኪያገኘው ድረስ እኔ አልቸገርም ምናምን ሊል ይችላል። እምነት እንዳትቸገሩ የሚያደርጋችሁ ብቻ አይደለም፣ ከገባችሁበት ችግርም ሰብራችሁ የምትወጡበት አቅም ነው። አያገኝህም ብቻ አይደለም፣ ገብቷችኋል። ያገኘህ ግን በቋሚነት አይገዛህም የሚለውንም የሚያካትት ነው። ስለዚህ አሸናፊ የሚባል ነገር የጦርነቱንም አይነት መረዳት አብረው የሚጠይቅ ኃላፊነት ነው እና አባቶቻችን በእምነት ተመሰከረላቸው ሲባል ምስክርነት የወጣውን እምነት በነፍሳቸው ውስጥ ለመገናኘት እኛ የቻልነው በምን አይነት ትናንትና ስለተጓዙ ነው የሚለውን ነገር መለኮትን የቱ ጋር አመኑት? በሰላም ቀጠና ወይስ ደግሞ በአውራቂስ በሚናወጥ መርከብ ላይ አመኑት? ያያችሁ የተናገረኝን እንዲፈጽመው አምነዋለሁ ሲል ጳውሎስ ይህን አምነዋለሁ የተናገረበት ምርጥ አልጋ ላይ ተንከባሎ ምርጥ መናፈሻ ላይ ወይ ደግሞ መላጥያ ደሴት ደርሶ እሳት ተቀጣጥሎላቸው እሳት እየሞቀ አይደለም ይህን ቃል የተናገረው። አያችሁ ለማመን በሚከብድ ቦታ፣ ለማመን በሚቸግር ቦታ ላይ ሰዎቹ አማኝ ነበሩ። እምነትን ለማስቀጠል በሚፈትን የህይወት ምዕራፍ ላይ ሰዎቹ ግግም ድርቅ ያሉ አማኞች ነበሩና በዚህ ኮርስ በዚህ ትምህርት እግዚአብሔር የሆነ በቃ እውነተኛውን አማኝ ይሄ ምንድነው ዝም ብሎ ከላይ ከላይ እንደ አይስክሬም ያላሱንን ሳይሆን በትክክል እውነተኛውን የመጽሐፉን አይነት አማኝነት ነፍሳችን እንድትለማመደው ትገፋለች ብዬ ተስፋ አደርጋለሁ። ምክንያቱም የምትሰሙት ቃል ህይወት ነው፣ መንፈስ ነው። ዝም ብሎ መረጃ አይደለም የምንሰጣችሁ። እግዚአብሔር በዚህ አቅጣጫ ከተናገራችሁ ነገ ከነገ ወዲያ ደግሞ ያንን ህይወት የምትካፈሉበትን እድል ወደ እናንተ ያስጠጋል እና ይህንን በጣም በጥንቃቄ እንድሰማው እፈልጋለሁ። የመጀመሪያው ነገር እምነት የሚባለው ነገር ምንድን ነው የሚለውን ጥቂት ብንፈታው ደስ ይለኛል። እምነት ስንል church አካባቢ መገኘት አይደለም እምነት፣ ወይ ደግሞ አማኝ ነኝ አማኝ ነኝ የሚለውን ቃል ደጋግሞ መናገር እሱ አይደለም እምነት። እምነት የሚባለው ነገር በመጽሐፍ ቅዱሳችን አስተምህሮት ውስጥ እግዚአብሔር እንድታምኑት ሲፈልግ፣ እናንተን አማኝ አድርጎ ማዘጋጀት ሲፈልግ ስለ ራሱ ያለውን መገለጥ ወደ እናንተ እውቀት ያመጣል። መገለጡን ወደ እውቀታችሁ ያመጣል። የትም ቦታ ስትመለከቱ እግዚአብሔር አስቀድሞ እንዲያምኑት የፈለጋቸው ሰዎች ጋር እመኑኝ የሚላቸው ይገለጥላቸዋል። ለምሳሌ እግዚአብሔርም ለአብርሃም ተገለጠለት ነው፣ ለኤርሚያስ ቃል መጣለት ነው የሚላችሁ። ጴጥሮስ ጋር እዛው ጀለባው ጋር ክርስቶስ መጣለት። የትም ቦታ የምታዩቸው የእግዚአብሔር ሰዎች አማኝ ማንነትን እንዲካፈሉ ሲፈለግ እግዚአብሔር ለእምነት ዓለም ሲያስጠጋቸው በመጀመሪያ ያስረዳቸው ራሱን ነው። መለኮት ሳይዛነፍ ለነፍሳችሁ እውቀት ሆኖ ካልቀረበላት በምንም ታምር እምነትን ልታስመስለው እንጂ ልተውነው አትችልም። ልታስመስለው ትችል ይሆናል። ልትናገረው ጽፋ ዜማ አውጥታበት ልትዘምረው ትችል ይሆናል። ርዕስ አዘጋጅታ ልትሰብከው ትችል ይሆናል እንጂ ነፍሳችሁ በምንም ታምር ያንን እምነት በህይወት ልትለማመደውና ልትተውነው አትችልም። ይሄ በጣም ከባድ ከባድ ነገር ነው። ስለዚህ የመለኮት መገለጥ በአማኞች ዓለም ላይ የማይዛነፍ ሌላ አማራጭ plan B የሌለው ጉዳይ ነው ማለት ነው። እምነት ራሱ እግዚአብሔርን ማወቅ ነው። እምነት ልምምድን መለማመድ አይደለም። አንዳንድ ሰዎች እምነት ብሎ የሚነግሩን ልምምዳቸውን ነው። ልምምድ ከዛ ቀጥሎ የሚመጣ ነገር practice life practice ቀጥሎ የሚመጣ ነገር ነው። የመጀመሪያው ነገር ግን እምነት ነው። ለዚህ ነው የማምነውን አውቀዋለሁ ሲል እምነቴ እዚህ ጋር የማይመስል ቦታ ላይ እንድናገረው በድፍረት በእርግጠኝነት እንድናገረው ያደረገኝ ማወቄ ነው። ያለኝን እንዳልጠረጥረው ተናጋሪውን አምነዋለሁ ነው ጳውሎስ የሚለው እንጂ ማንም እዛ ቦታ ላይ አይዞ አጠፉ ምናምን ቢል ለማመን ትቸገራላችሁ። ጳውሎስ ግን አልጠራጠርም እርግጠኛ ነኝ ይላል። ይሄንን የመለኮትን መልእክት ጳውሎስ ሲሰማ ሳይጠራጠር ለማመን እድልና ድፍረት እንዴት አገኘ ብለን ከጠየቅን ክፍሉ የሚነግረን ምንድን ነው?
ከማውቀው ምንጭ ነው ይህን መልእክት የተካፈልኩት። የምሰማው ቃል ባይመስልም የተናገረውን ግን ያደረግ እንደሚችል ግን ስለማመን አለ። ስለማመን እግዚአብሔርን እንዳምነው የብስ መድረስ የለብኝም ነው ጳውሎስ የሚለው። እግዚአብሔር ያድናል ማለት ወይም የሆነ መሬት መርገጥ የለብኝም፣ አስተማማኝ የማያሰጥም ጠንካራ ጀልባ ላይ አውራቂስ በሌለበት ሐይቅ ላይ መጓዝ የለብኝም። በማዕበልም መካከል እንዳምነው ያደረገኝ ያለውበት ቦታ ከመጣው መልእክት ጋር ስለሚቀራረብ አይደለም። ምክንያቱም ያለንበት ሁኔታ ወደ ሞት የቀረብንበት እንጂ ስለ መትረፍ የምንዘምርበት አይደለም። እዚህም ጋር አምነዋለሁ። ማስረጃ ሲሉት ቃሉ ስለቀለለ አይደለም፣ ተናጋሪው ስለገባኝ ነው፣ አውቀዋለሁ ብሎ አሁን የሚያወራውን እምነት እንዲገኝበት ጳውሎስን ያደረገው የረዳው ተናጋሪውን መንፈሳዊ ዓለም ስለሚያውቀው ነው። ስለዚህ መለኮታዊ እውቀት በጤናማ እምነት ውስጥ የመጀመሪያው ground ነው። እግዚአብሔራዊ እውቀት፣ እግዚአብሔራዊ እውቀት። Okay፣ እግዚአብሔራዊ እውቀት ወይም መለኮታዊ መገለጥ አማኞችን በዛ መገለጥ ውስጥ ያንን መገለጥ ለመካፈል እድል ላገኙ ሰዎች መረጃ ይሰጣቸዋል። እግዚአብሔርን በትክክል እንዲረዱት ያደርጋቸዋል። መለኮታዊ መገለጥ የእምነት ሁሉ መሰረቱ እዛ ጋ ነው የሚለው ነገር ካግባባን ምንድን ነው መገለጥ የሚለውም ነገር አብሮ ማሰብም የግድ ይለናል። ምክንያቱም አሁን መገለጥና ልምምድ በጣም የተደባለቁበት ዘመን ላይ ስለሆነ ያለ ነው። መገለጥ ምንድን ነው ብለን በትክክል መጠየቅ ያለብን ይመስለኛል። መገለጥ ስንል መገለጥ ምናልባት በአንዳንድ ትምህርቶች ላይ ተናግሬ ሊሆን ይችላል። መገለጥ ሰዎች እግዚአብሔርን ለማወቅ የሄዱበት የጥረታቸው መንገድ አይደለም። ተጣጥረን አንዳንዶች ይሄ እዚህ ጋር እኮ የደረስኩት እዚህ መገለጥ ጋር ለመድረስ የከፈልኩት ዋጋ ይሏቸዋል። 40 ቀን ጾም ጸሎት ጾሜ እንደዚህ አድርጌ ምናምን አድርጌ ተገላብጬ ይሏቸዋል። ወጥቼ ወርጄ ምናምን no። መገለጥ አንተ መለኮትን ለማወቅ የምትሄድበት የፍለጋህ ጎዳና አይደለም። መገለጥ ሰው እግዚአብሔርን ለማወቅ የሄደበት መንገድ ሳይሆን እግዚአብሔር ራሱን ለሰዎች ለመግለጥ የመጣበት መንገድ ነው። በመገለጥ አንተ አትሄድም፣ እግዚአብሔር ነው ወደ አንተ የሚመጣው። ማለት ፈልገህ አታገኘውም፣ ተገልጦ ነው የሚገባህ እግዚአብሔር። ይሄ አንዳንድ ጥረታቸውን ነው የሚነግሩን፣ ከፑልፒት ጀርባ ቆመው ጥረታቸውን ነው፣ እሱ ልምምድህ ነው፣ ልምምድህ ነው። እግዚአብሔር በሚባል ርዕስ ውስጥ ግን የሰው ጥረት ቦታ የለውም። የሰው ጥረት ቦታ የለውም። በቃ ተገለጠልን። መገለጥ የሚባል ነገር ይሄ ነው። እግዚአብሔር ለአባቶቻችን ተገለጠ፣ በአንድም በሌላም ይናገራቸው ነበር ይላል በቀደመው ኪዳን ውስጥ ዕብራውያን 1:1 ላይ። በዘመኑ መጨረሻ ደግሞ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ በክርስቶስ ኢየሱስ በአሁን ዘመን ምን አደረገ? ተናገረን ብሎ ሰማይ የገባን ተናግሮን ነው። የኛ ጩኸት ሄዶ አይደለም። የሱ መገለጥ እኛ ጨለማ ላይ በርቶ ነው። ስለዚህ መገለጥ የሚለው ነገር በዚህ ስርዓት መያዝ መቻል አለበት። የመለኮት እውቀትን በተለይ መለኮትን በተመለከተ የምርምር ውጤት አይደለም። ለዚህ ነው ዓለም በጥበቧ እግዚአብሔርን ስላላወቀች ነው የሚለው። የዓለም ጥበብ እኮ ተራ አይደለም። ገብቷችኋል? በጣም ጠንካራ ነው። አሁን የምንኖረው ህይወትን ያቀለለልን እኮ የሰው ልጆች የጥበብ እውቀት ነው። የጥበብ እውቀት ነው። ግን በዚህ እውቀቷ ተመራምራ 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 ሁሉ ነገር አግኝታለች። የተፈጠረውን ዓለም በተፈጥሮ አእምሮ ዓለም ተመራምራ ትርጉምና ስም ሰጥተዋለች። ነገር ግን ምንጩ ጋር በዛው የምርምር ጭንቅላት እግዚአብሔር የሚለውን እምነት የሚለውን መለኮት የሚለውን ዓለም በዛው ጭንቅላት ልፈልግ ስትለው ግን ሞኝ ሆኖ ተገኘባት፣ ሊገባት አልቻለም። ስለዚህ ሞኝነት ነው አለች። አሁን ለአንዳንድ ለተማሩ ሰዎች እግዚአብሔር ብለህ መስበክ ያለመማርህ ወይም ደግሞ የድሮ አስተሳሰብ ሰለባ የመሆንህ ውጤት ነው ብለው ይነግሯችኋል። አንድ ጊዜ አስታውሳለሁ፣ ጀርመን ፍራንክፈርት አንድ የዛ ሀገር ዜጋ ከሆነ ከኔ family ዎች ጋር ወዳጅ የሆነ አንድ ወጣት ምሳ አብረን እየበላን just ያው ቄስ ነው እና አውራው ምናምን አሉት። ስንነጋገር ሳቀብኝ። እግዚአብሔር አለ ብለህ ታምናለህ አለኝ እና በጣም ነው የገረመኝ። ማለት በእግዚአብሔር ሕልውና አለማመኑ ሳይሆን የገረመኝ አለ ብለው የሚያምኑ ሰዎች ይገርሙታል። ጭራሽ እሱ ሳይሆን የሚገርመው እግዚአብሔር አለ የሚሉ ሰዎች ለሱ አግራሞት ናቸው። እና በጣም ገርሞት ታምናለህ እግዚአብሔር አለ ብለህ ምናምን አለኝ እና just የለም ለማለት ያደረሰህ እውቀት ምንድን ነው ስጠይቀው እኔ መለኮትን አለኝ። Just በፊዚክስ ካላብራራኸው፣ በኬሚስትሪ ካላሳየኸኝ፣ እንደዚህ just በሚታዩ በተገለጠው በማንነቴ ህዋስ ውስጥ just ካላየው፣ የስሜት ህዋስ ይሄ ነው ወይም ካላየው፣ በምንም ታምር ቀምረህ ካላሳየኸኝ እግዚአብሔር አለ ብዬ ለማመን እቸገራለሁ። ስለዚህ እኔ የተገለጥኩ ነኝ። ሁሉን ነገር ፀሐይ አለ ያልኩ ስላየዋት ነው። ኦክሲጅን አለ ያልኩ ስለተነፈስኩት ነው፣ ስለዳሰስኩት ነው። በስሜት ሕዋሴ ውስጥ ካላመጣኸውና እንዳያው ካላደረግከኝ በምንም ታምር ያላየሁትን አካል አለ ብዬ ልጨነቅለትም ላስብለትም ልፈልገውም አይገባኝም። ካለ ለምን አይገለጥም? ስለዚህ ይሄ ነው ዋናው ጥቅል ምክንያት ይሄ ነው ብሎ ነገረኝና ደስ ይላል። ምክንያቱ ያቀረባቸው ነገሮች ደስ ይላል። በቃ የታለ ካለ አለሁ ይበል ነው የወንድማችን ጥያቄ። የሚገርመው ነገር ካልታየ ካልተጨበጠ አለ ብለህ አታምንም። ስለዚህ እግዚአብሔር አለ ለማለት አንተ ማየት አለብህ አልኩት። አዎ፣ ግን እስኪ አንተ ንገረኝ፣ አለ ለማለት ድፍረት ያገኘው ከምንድን ነው አለኝ። Just እግዚአብሔር አለ ለማለት በሁለት መንገድ ነው። አንደኛ እግዚአብሔር አለ ስል አንተ እንዳሰብከው እንደ ቁስ አካል ጨብጬ ዳስሼ ስላየሁት አይደለም። እግዚአብሔር ተገልጦ የታያቸው ቢኖሩም ለእኔ አልታየኝም። ነገር ግን ከመገለጡ ባልተናነሰ አለ የሚል ድፍረት ጋር እኔን ያደረሰኝ ስራው ነው አልኩት። ስራው ነው። የምታያቸው ነገሮች ሁሉ አንተ ካልሰራሃቸው ከዚህ ስራ ጀርባ ደግሞ ሰሪ እንዳለ ህሊናዬ ያስባል። ለምሳሌ በአንተው ጥናት በሳይንሱ ብንመጣ አንድ ድርጊት ካለ ከጀርባው አድራጊ አለ። አያችሁ፣ cause አለ። ዓለም በ cause ታምናለች። የተደረገ ነገር ካለ ከጀርባው አድራጊ አለ ብላ ታምናለች። ስለዚህ ተፈጥሮ አለ ብለህ ታምናለህ አልኩት። አዎ አለ። ተፈጥሮ አለ ካልከኝ ከተፈጥሮ ጀርባ ፈጣሪ የሚባል ለመጥራት ቢከብድህም አለ ማለት ነው። ራሱን ያመጣ ነገር የለም። ራሱን ያመጣ ነገር የለም። ራሱን አመጣም ካልከኝ ይሄ ራሱ ኬሚስትሪ አያችሁ፣ እኔ በኦክሲጅን ቀመር የምኖር፣ አጠገቤ ኦክሲጅን የሚኖር፣ እኔ የምበላውን just አብቅዬ የምበላ፣ ከመሰሌ ሰው ጋር በፍቅር ደግሞ አብሬ ሳሳልፍ መሰሌን የምወልድ፣ አፍንጫ ውስጥ ሁሉ ያለች ፀጉር ሁሉ ሳትሳሳት ጠቃሚ ሆና እዚህ ምድር ላይ ከመጣች ሁሉን እንዲህ ስርዓት አድርጎ atmosphere ኡ ላይ ያለው ነገር መሬት በራሷ ዛቢያ ላይ በፀሐይ ዙሪያ በምታደርገው መሽከርከር ውስጥ ክረምትና በጋ ወቅቶች ተለያይተው የምዘራበትን ወቅት ሰማይ ሰጥቶ ራሱ ተፈጥሮ ሰጥታ እንደገና የምታጭድበትን ይሄን ሁሉ ስትመለከት አጠረጥርም ወይ አልኩት። እንደዚህ ነገሮችን አስተካክሎ እንዲንቀሳቀስ ያደረገ በአጋጣሚ መጣ እንበል፣ አጋጣሚ እንበለው እሺ፣ ያ አጋጣሚ ነገሮችን ሊያመጣ ይችላል። ግን እንደዚህ አሳምሮ ውብ አድርጎ አስተካክሎ ግን ያመጣል ብሎ ማሰብ በራሱ ከባድ ነው። አንተ ወንድ ሚስት ሴት ሆና ሆርሞናቸው የተለያየ ሆኖ ስትገናኙ ደግሞ መሰላችሁን ጸንሳችሁ ወልዳችሁ ስትወልዱ ደግሞ የወለዳችሁትን ማሳደጊያ ደረታችሁ ላይ ባለ ጡት በኩል የሚጠባው ይሄንን አጋጣሚ ያመጣው ብለህ ማመንህ እኔን በጣም ያስቀኛል። አንተ እዝጌር አለ ይሄንን ያስተካከለ አካል ከጀርባ አለ ማለት እንዳሳቀ እኔ በጣም የሚገርመኝ ደግሞ ተመራማሪ ጭንቅላት ይዘህ ይሄን ሁሉ ስርዓት የያዘ ነገር እያየህ ከጀርባ የሆነ ነገር ቢኖር ነው ብለህ አለመጠርጠርህ ይገርመኛል። ስለዚህ ስራውን ሳይ ሰሪው እንዳለ እንዳውቅ አድርጎኛል አልኩት። እኔ ግን ምንም ነገር ቢሆን ካላየሁት አላምንም ካለ ከዛ it's okay። ወዴት ነው የመጣ ነው? በራሱ ጥበብ ውስጥ ጌታ ትንሽ ምንድን ነው ብልጠት ነገር ሰጠኝና የስልክ ቁጥሩን ተቀብዬ ደወልኩለት። ከዛ በኋላ እየደወልክ ነው አለኝ። በምን አወክ እኔ እንደደወልኩ አልኩት። አንተ እዛ ጋር ነህ፣ እኔ እዚህ ጋር ነኝ፣ እየደወልኩ ነው ያለው። አንተ ጋር መጥቻለሁ፣ ብታነሳ አወራሃለሁ አልኩት። አዎ እኔ መሆኔን ታምናለህ? አዎ። ከዚህ ጥሪ ጀርባ የደወለልህ ሰው እንዳለ ታምናለህ? አዎ። እንዴት ከዚህ ሆኜ አንተ ጋር መጣሁ አልኩት። Through network አለኝ። በኔትወርክ ነው የመጣኸው አለኝ። በጣም ጥሩ brother፣ network ን አሳየኝ አልኩት። ሳቀ፣ ደነገጠ፣ ቆመ። ምክንያቱም እሱ ካላየ አያምንም። ኔትወርክ አይታይም፣ ግን እጁ ላይ በሚታይ መንገድ ስራ እየሰራ ነው ያለው። የማይታየው ኔትወርክ የሚታይ ነገር እየሰራ ነው ያለው። The same to God አልኩት። ምናልባት ትንሽ ከረዳህ አልኩትኝ። ከዛ ምን አለኝ መሰላችሁ? ሳይንስ የእግዚአብሔርን መኖር prove አድርጓል ማለት ነው አለ እና ቋንቋችን ተቀየረ። ምን ልላችሁ ነው? በምርምር አይገኝም። አያችሁ፣ ጤናማ እምነትን ስትፈልጉ መገለጥ ነው። ለዚህ ነው አማኝ ስለሆንኩኝ Bible ኡን ስላገላበጥኩ ምናምን አትበሉ። መገለጡ ነው አገላባጭ ያደረጋችሁ። የመለኮት መገለጥ ነው እንድትፈልጉት ያደረጋችሁ። ትዝ ይላችኋል እስራኤል ያላት እግዚአብሔር በሚገኝበት ጊዜ ፈልጉት አለ። ራሱን ደብቆ አይደለም። አያችሁ፣ ፈልጉት ያለው ለፍለጋቸው እንዲገኝ አድርጎ ራሱን አቅርቧል ማለት ነው። ካላቀረበ በስተቀር በምንም ታምር ሰው ከመሬት ተነስቶ ልፈልግ ስላለ አያገኘውም፣ አያገኘውም፣ አያገኘውም። ጳውሎስም ስለ ወንጌል ሲናገር ወንጌላችን ምንም እንኳን የተከደነ ቢሆንም አለ፣ አንዳንድ part ኡ የወንጌል የሆነ የተከደነ ነገር ይመስላል አለ። ግን አለ የተከደነ ቢሆንም የተከደነባቸው ለሚጠፉት ነው።
ለሚጠፉት ነው። አያችሁ፣ ወንጌል ሲገለጥ ያ መገለጥ ብዙዎቻችሁን አድኗል። ሰዎች ግን የተከደነ ነው አለ። ዝም ብሎ ቁጭ ያለ ፊዚክስ ኬሚስትሪ አይደለም፣ የተከደነ ነው። ነገር ግን ይሄ መከደን ግን ተከድኖ እንዲቀር የሆነው ለሚጠፉ ሰዎች ነው። በጠፋ ማንነት ውስጥ የወንጌል ብርሃን ሊጠቅም ስለማይችል ለሚጠፉት ነው። ለእኛ ለምንድን ነው ግን የተገለጠ ነው ብሎ just መለኮት ግልጠት እንደሆነ ይናገራል። በሌላም ቦታ ኢየሱስ ክርስቶስ የሚወደኝ ቢኖር ቃሌን ይጠብቃል ካለ በኋላ ቃሌን ለሚጠብቅ ደግሞ አባቴ ይወደዋል፣ እኔና ወደሱ እንመጣለን፣ ከሱ ጋር እራት እንበላለን፣ ራሴንም እገልጥለታለሁ ብሎ በሚደንቅ ሁኔታ የጥናት የምርምር ውጤት ሳይሆን ራሱን በመግለጥ የሚገልጥ አምላክ መሆኑን ክርስቶስ ኢየሱስም አሳይቷል። በማቴዎስ 16 ላይም ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ደቀ መዛሙርቱን በጠየቀ ጊዜ ብዙ ቁጥር ያላቸው ተከታዮች ምን ብለዋል? ኤልያስ ነህ፣ መጥምቁ ነህ፣ ብዙ ነገር ብለዋል። ነገር ግን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ጎበዝ፣ በጣም ተመራማሪ አንባቢ ነህ አይደለም ያለው፣ አባቴን የገለጠልህ አለው። እኔን በትክክል ማወቅ ጋር የሚደረሰው በመገለጥ ስሌት ነው። ስለዚህ አባቴ በሰማይ ያለ እሱ ምን አድርጎልሃል? ገልጦልሃል እንጂ ስጋና ደሜን አልገለጠልህም። በመሰረቱም ስጋና ደም መለኮትን በትክክል ሊገልጠው አይችልም፣ አይችልም፣ አይችልም። ስለዚህ የመጀመሪያው ነገር መጽሐፍ ቅዱሳችን መለኮታዊ እምነት ሲናገር ከመለኮታዊ እውቀት የሚቀዳ ውጤት እንደሆነ ይናገራል። ይሄ ደግሞ መለኮታዊ ግልጠት የሚጀምረው መለኮታዊ እውቀት ደግሞ የሚቀዳበት center መለኮታዊ ግልጠት ነው። መለኮታዊ ግልጠት ወደ መለኮታዊ እውቀት ያመጣቸዋል። መለኮታዊ እውቀት ደግሞ ወደ ጤናማው እምነት ያመጣቸዋል። መገለጥ እውቀት፣ እውቀት ወደ እምነት ያመጣቸዋል። ስለዚህ እነዚህን principle ኦች፣ እነዚህ ስርዓቶች በደንብ ማየቱ ጥሩ ነው፣ ጥሩ ነው። ክብር ለኢየሱስ ይሁን። ለዚህ ነው ክርስቶስ ኢየሱስ ለደቀ መዛሙርቱ አሁን ብነግራችሁ ሁሉንም ሊሸከም የሚችል ቁመና የላችሁም ካለ በኋላ እኔ ሄዳለሁ፣ አጽናኝ ወደ እናንተ ይመጣል፣ ከእኔ የሆነውን ሁሉ ያሳስባችኋል፣ የነገርኳችሁንም ያሳስባችኋል። ምን ማለት ነው? ብዙ ተነግሯችኋል አይደለም? ተጨማሪ በቀደም የነገርኳችሁን እንኳን ሊያስታውስ አይችልም ማንነታችሁ፣ ትረሱታላችሁ። የቀሪም አለ የነገርኳችሁም አለ። ከነገርኳችሁም ስለምትረሱ ያስታውሳችኋል። እንደገና ደግሞ ያልነገርኳችሁን ከኔ ያለውን ወደ እናንተ ያመጣላችኋል ተባለ። ለዚህ ነው የአዲስ ኪዳኗ ቤተክርስቲያን በመጽሐፍት ሀብታም የሆነችው። ክርስቶስ በስጋ ወራቱ ባስተማረው ትምህርት የተቀዳ አይደለም። እሱ ከሄደ በኋላ በመንፈስ ቅዱስ መምጣትና በመንፈስ ቅዱስ አስተማሪነት ሐዋርያቶች የጻፉት መጽሐፍት ናቸው የአዲስ ኪዳኗ ቤተክርስቲያን ሀብት የሆኑት መገለጥ ነው። ኤፌሶንም ስታጥኑ ከዘላለም የተሰወረው የእግዚአብሔር ሐሳብ አሕዛብ ከአይሁድ ጋር አብረው እንዲወርሱ ያለው ሐሳብ ከሁሉ ለማንሰው ጭንጋፍ ለሆንኩት ለእኔ ተገለጠ ብሎ ትምህርቱ የመገለጥ ውጤት እንጂ የጥናት ውጤት እንዳልሆነ የምርምር ውጤት እንዳልሆነ ሲያስተምር ትመለከታላችሁ። ስለዚህ ይሄ አጠቃላይ የእምነትን ዓለም ስንነጋገር እምነት መሰረት የሚያደርገው መለኮታዊ እውቀት ውስጥ ነው። መለኮታዊ እውቀት ደግሞ የሚቀዳው ከመለኮታዊ መገለጥ ነው የሚለውን እንድናስብ ይሁን። እንግዲህ አንዳንዶቻችሁ ጌታን የተቀበላችሁበትንም ትናንትና ስታስቡት ከሰው የተለየ ወንጌል ተነግሯችሁ አይደለም። ብዙዎች ያንን የሚመስል ወንጌል ተነግሯቸው ቀልደው፣ ተሳድበው፣ ተራግመው አልፈው ሊሆን ይችላል። አንደኛው ሰው ተቀብሎ የቀዳደደው tract ነው አንተ ጋር ያው tract መጥቶ አንተን የለወጠ። ስለዚህ ለውጡ ምንድነው ከተባለ የተለየ የተሻለ ስላነበብክ አይደለም፣ እግዚአብሔር በመገለጥ ብርሃን ስለተጠጋህ ነው። ስለዚህ የአብርሃም አማኝነት ከመለኮት መገለጥ እውቀት የተቀዳ መሆኑን መርሳት የለባችሁም። ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ እንግዲህ መገለጥ ጤናማውን የእግዚአብሔርን እውቀት የምንገናኝበት መንፈሳዊ መርህ ነው የሚለው ነገር ካየን እምነት የሚባለው ነገር በቀጥታ የሚገናኘው ከጤናማ እግዚአብሔራዊ አስተምህሮትና መረጃ ስለ ማንነቱ፣ ስለ ዓላማው፣ ስለ ልኩ። አያችሁ፣ እሱ ሰዎች ከህይወታቸው ልምምድ ወይም ደግሞ በህይወታቸው ካደረገላቸው ነገር ተነስተው ከተናገሩት ሳይሆን ራሱ በመጽሐፉ በኩል እኔ ይህንን ነኝ ካለው መረጃ ተነስታችሁ የምትገናኙት የእውቀት የልብ እርግጠኝነት ነው እምነት የሚባለው ነገር። ስለዚህ በእምነት መበርታት፣ በእምነት መበርታት፣ በእምነት ጠንክሩ፣ እመኑ፣ እምነትን አሳድግ ምናምን ይሏችኋል። እንዴት ስትሏቸው ግን ልምምድ ነው የሚነግሯቸው። አብዛኛዎቹ ሰዎች ልምምዳቸው የሚነግሯችሁ እኔ በቃ ይሄን እናገራለሁ፣ ዝም ብዬ በቃ አወራዋለሁ፣ ምን አደርገዋለሁ፣ ስደጋግመው ነፍስ ትለምደው። ይሄ calculation አይደለም፣ calculation አይደለም። እምነት እንዲያደግ ትፈልጋለህ? መልስህ አዎ ከሆነ እግዚአብሔራዊ እውቀት ጨምር። እግዚአብሔራዊ እውቀት ላይ ነፍስን አቆያት።
መጽሐፍ ቅዱሳዊ መረጃ ላይ ነፍስን አቆያት። ስለ ማንነቱ ተለማመዱት፣ ተጠጉት፣ ስሙት፣ አጥኑት፣ አሰላስሉት። ማንን? እሱን meditate አድርጉት። አባቶቻችሁን የመራበትን ትናንትና dialogue ኦቹን አያችሁ፣ ራሱን ያመጣበትን መንገድ፣ በግል ሕይወታችሁ ላይ እግዚአብሔር ስለ እናንተ የተናገራቸውን ነገሮች ሁሉ በመጽሐፍ ቅዱስ ብርሃን ውስጥ ፈልጓቸው። ሁል ጊዜ ወደ ቃሉ በተጠጋችሁ ቁጥር የቃሉ ባለቤት እየገባችሁ ይመጣል። ከተናጋሪው ፊት ንግግሩ ካለ ከንግግር ጀርባ ደግሞ ተናጋሪው አለ። ከእግዚአብሔር ቃል ጀርባ ራሱ እግዚአብሔር ስላለ ሁል ጊዜ መጽሐፍ ቅዱሳዊ መረዳት መጠጋት መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። Okay፣ ይሄ እምነት የሚባለው ነገር አሁን ወደኛ ሰፈር እናምጣው። በአብዛኛው እምነት የሚባለው ነገር ትንሽ confuse እያደረገ ያለው ድሮ ድሮ አላማኞቹ ሰፈር ነበር። ገብቷቸዋል። እምነት ሞኝነት፣ እምነት የሰነፎች፣ የሀሳባውያን ምንድነው፣ ሀሳባውያን ይሄ ምንድነው ህሊናቸው ገና ያልነቃ ሰዎች ወደኋላ ወደኋላ ባሉ century ዎች ውስጥ pause ያደረገ እውቀት ላይ ያረፈዱ ሰነፎች የእነሱ ቋንቋ አድርገው አንዳንድ ሰዎች ያስቡ ነበር ትናንትና ላይ። አሁን ግን ከባድ ያደረገው እምነት ከ church አጥር ውጪ ሲሳት አይደለም። ይሄ አሁን በደንብ ስሙኝ። እምነት ከባድ የሚሆነው ከ church አጥር ውጪ ያሉ ሰዎች ሲስቱት አይደለም። እነሱማ ከአጥር ውጪ ናቸው። እንደውም ሊደንቀን የሚገባው ቢረዱት ነው፣ ቢረዱት ነው፣ ቢረዱት ነው እንጂ ቢስቱት እሱ አይደንቅም። በጣም አደገኛው ነገር አማኙ እምነት ከሳተ ነው። አማኝ ነኝ የሚለው ሰውዬ ገብቷቸዋል። እምነትን ካዛነፈው፣ መቼ ነው? ትናንት ነው ከፓስተር ናስ ጋር ስናወራ ስለ ጸጋ እያስተማሩ ከጸጋ አጉለውናል አለ እና በጣም ልቤን የነካ አባባል ነው። ስለ እምነት እያስተማሩ ከእምነት ያጎሏችኋል። ስለ ጸጋ እያስተማሩ ከጸጋ ያጎሏችኋል። ጸጋ ማለት ብለው የእግዚአብሔርን ንጽህና ወደ ንጽህናው እናንተን የሳበበትን ጉልበት ሳይሆን ትናንትና ለተነቀፋችሁበት ለወደቀ ዓለም ፈተው ሲለቋችሁ ትመለከታላችሁ። የጸጋ ዘመን ነው brother በርታ ብለዋችሁ በርታቸው ግን በኃጢአት እንድትቀጥሉ ነው እንጂ በጸጋ ታግዛችሁ ወደ ልጁ መልክ እንድትመጡ አይደለም። እና ስለ ጸጋ አስተምረ ጸጋ ካጎደልክ ሰሚዎችን፣ ስለ እምነት እያስተማርክ ከእምነት ካጎደልካቸው ከባድ ነው የሚሆነው። የአንዳንድ ሰዎች እምነት ትምህርታቸውን ስታዳምጡት እብደት ይመስላል። እምነት አይደለም፣ እብደት ይመስላል። አንዳንዶች ታውቃላችሁ አይደለ? ቃላቸውን ነው የሚያምኑት፣ የራሳቸውን ቃል፣ የራሳቸውን ቃል በቃ አይ ክፉ ቃል አልናገርም ይሄ ይፈሩታል። የራሳቸውን ቃል እግዚአብሔራቸው እሱ ነው። Normal ነው። ወድቀው ቆም ያለው ነው የሚሏችሁ። That's natural። በቃ ከወደቅ ወድቀሃል፣ ከደከመ ደከመ ነው። ስለዚህ እንደውም ደከመኝ ስትል ነው መነሳት እቅድህ የሚሆነው። እንዲህ ተኝተህ ቆም ያለው ቆም ያለው ካልክ መቆም እቅድህ እኮ አይሆንም። ገብቶሃል? ለአንተ መተኛትም መቆምም መቆም ስለሆነ ማለት ነው። ምላስ ስላላወራው ቃሉን ስላልተጠቀመው የሆንከውን አልሆንከው ማለት አይደለም። እውነታው እኮ ከምላስ የሰማነው አይደለም፣ ህይወት ላይ ያየነው ነው። አንዳንዶች የፈረሰ ህይወት ይዘዋል፣ ምላሳቸው ትልልቅ ያወራል። ስለዚህ በቃ እንደውም ይሄን ስላሉ የበለጡ ሁሉ ይመስላችኋል። እኛ በቃ ያልገባን አድርገው ያስባሉ። No፣ እኔ ሞኝ አይደለሁም፣ ከምላስህ አልሰማም፣ ህይወትን ነው የማየው። ወድቀህ ቆሜያለሁ ብትለኝ ማለት መብት ነው። እኔ ግን የማየውን ነው የማምነው። አየህ፣ የምትሆነውን ነው የማየው። ስለዚህ እዛ ሰፈር ውስጥ የለም እምነት የሚባለው ነገር አሁን እንደምናስበው አይደለም፣ እንደምናስበው አይደለም። እምነት እኮ ቆማችሁ የምትቀሩበት ብቻ እኮ አይደለም። ተገፍትራችሁ ብትንገዳገሩ ወድቃችሁ የማትቀሩበት እንደገና የመነሳት ተስፋችሁ እኮ ያለው እምነታችሁ ውስጥ ነው። እምነታችሁ ውስጥ ነው። ጻድቅ ሰባቴ ይወድቃል ሰባቴ ይነሳል ሲል ስለ ኃጢአት አይመስለኝም ያ ክፍል የሚናገረው። እንደው ምን ይላል? ጻድቅ አስቦ ካልተሳካለት በጻድቅ ቤት ላይ ቶሎ አፍን አትናገር ነው የሚለው። ለምን ወደቀ ብለህ እንዳስቅበት ሳቅን ሳጨርስ ይነሳል ነው የሚያነሳው ጌታ አለ። እየተደገፈዋል። አያችሁ፣ በትርና ምርኩዝ እነሱ ያጸኑኛል፣ ያጸናኑኛል፣ strength ይሆኑልኛል ነው ሲናገር የምትመለከቱት። እምነት ማለት ለምሳሌ በእምነት ጠላቶቻቸውን ድል ነሱ ሲል እምነት ወስዶ ማግዷቸዋል ማለት ነው። ጦርነት ውስጥ ድል መንሳት በጦርነት ማለፍ ውስጥ የምትገናኘው የድል አጥቢያ ጉዳይ ነው። የድል አጥቢያ ጉዳይ ነው። ስለዚህ ያንን ድል በምን ፈጠሩት ከተባለ በእምነት ነው። በእምነት ምን አልፈዋል? ድል ጋር ለመድረስ ጦርነትን አልፈዋል ማለት ነው። አይነካኝም፣ እኔ ጋር አይተኮስም no ይተኮሳል፣ ግን አልፈህ ትደርሳለህ ነው። እምነት የሚያወራን ይህንን ነው። እምነት የሚነግረን ይህንን ነው። ግን እናየዋለን፣ ሰፊ ነገሮችን እንመለከታለን። እምነት ቤተ እምነት ውስጥ ተስቷል። እምነት ቤተ እምነት ውስጥ ወንጀል እየተሰራበት ስለሆነ ግራ እንዳትጋቡ። መጽሐፍ ቅዱሳዊ እምነት አባቶቻችን እንዴት ሄዱ? አለቀ በቃ። ህይወትን የምንኮርጀው ከአባቶቻችን ከሆነ፣ መጽሐፍ ቅዱስ ከሆነ ማስረጃችን፣ አያችሁ፣ መጽሐፍ ቅዱስ ውስጥ የነበሩ የመጽሐፉ actor ኦች፣ የመጽሐፉ ዋናዎች ስራቸውን ስራዬ ብሎ፣ ደብዳቤያቸውን ቃሌ ብሎ እግዚአብሔር authorize ያደረጋቸው ሰዎች እንዴት አወሩት እምነትን፣ በግል ህይወታቸው ውስጥ እንዴት ኖሩት የሚለውን ነገር በደንብ እያያችሁ ስትመጡ በትክክል እምነታችሁ apostolic ይሆናል። ሐዋርያዊ እምነት ጋር ትገባላችሁ። ሐዋርያዊ ሲባል ይሄ apostle የሚባለው አሁን የምናወራውን ሹመት ማለት አይደለም። Apostolic knowledge ውስጥ ትገባላችሁ። ሐዋርያዊቷ ቤተክርስቲያን፣ the first century ዋ ቤተክርስቲያን እንዴት ነበር እምነትን በደቀ መዛሙርቶቿ ህይወት ላይ ያጠለቀችው? የፈላ ዘይት መካከል ቆመው እንዲዘምሩ ያበቃችበት ጉልበቷ ምን ይመስላል? እሱን ታዩታላችሁ፣ ትደነቃላችሁ። በመጋዝ እየተሰነጠቁ ተራ በተራ ይሄኛው ተራ እስኪደርሰው ቆሞ ይዘምራል። ምን ቢከቱበት ነው? ምን ቢከቱበት ነው? አያችሁ፣ ይሄ ነው የሚገባን። ትደነቃላችሁ። እምነትን እንዴት ቢያጠልቁባቸው ነው ከሞት ጀርባ ህይወት እንዲታይ፣ አያችሁ፣ ቀና ብለው የተሻለውን እንዲያስተውሉ አድርገዋቸዋል። እና ይሄ መሰረታዊ ጉዳይ ነው፣ መሰረታዊ ጉዳይ ነው። እምነታችሁን ጠብቁ። ክብር ለኢየሱስ ይሁን። Okay፣ ሌላው እምነት የሚባለው ነገር መለኮታዊ እውቀት ውስጥ የምትካፈሉት የልብ እርግጠኝነት ነው ብያለሁ። ስለ እግዚአብሔር ያላችሁ የተስተካከለ እውቀት፣ ስለ ሐሳቡና ስለ ፕሮግራሙ ያላችሁም እንደዛው የተስተካከለ እውቀት የሚፈጥርባችሁ እርግጠኝነትና ድፍረት ነው እምነት የሚባለው ነገር። እምነት ሄዶ የሚያርፈው እግዚአብሔራዊ እውቀት ላይ ስለሆነ እንግዲህ እግዚአብሔራዊ እውቀት ሁል ጊዜ የመረጃ ውጤት ነው የሚለውን ጥቂት ባሳያችሁ ደስ ይለኛል። Last time የተቆራረጠ ስለሆነ የተናገርኩት ground ኡን በትክክል ያነጠፍኩ አይመስለኝም እና እሱን በደንብ ብናይ ደስ ይለኛል። ይሄ እግዚአብሔራዊ እውቀት የሚባለው ነገር እግዚአብሔርን በትክክል እንደ ቃሉ ወደ ማመን ባለጸግነት ያመጣናል። ስለዚህ በሮሜ 10 ላይ ጳውሎስ እንደሚናገረው ካልሰሙ እንዴት ያምናሉ ብሎ ይጠይቃል። ጥያቄ ነው የሚጠይቀው። መስማት በሌለበት ትናንትና ውስጥ ዛሬ ላይ አማኝነትን መፈለግ ቀልድ ነው ነው የሚለን። ፑልፒታችን እያሰማ ካልመጣ በምንም ታምር ወንበራችን ላይ ያለው ሕዝብ አማኝነትን አንመለከትበትም። እመን ባክህ ስላልክ ሕዝብ አያምንም አያምንም። ብዙ ጊዜ እናገራለሁ። አንዳንድ የጀማ ኮንፈረንስ ላይም ሳገለግልላቸዋለሁ። ድሮ ጀማሪ ሰባኪ በነበርኩበት ጊዜ ሞቅ ስለኝ እመን ባክህ ምናምን እላችኋለሁ። ቀጥዬ ደግሞ እናንተ እንኳን ባታምኑ እኔ አምንላችኋለሁ ልል ነበር እና ያው ልጅ ይላል ልጅ ይላል ስትበስል ነው የሚቀማህ፣ እድገት ይቀማሃል የልጅነት ቋንቋዎችን። እና እንዴት ነው የምታምንልኝ? አንተ ነው ትልቁ ጥያቄ። እንዴት ነው እኔ የማምንልህ? እንኳን እኔ አይደለሁም እንዳይከብድህ እንጂ ራሱ ክርስቶስም አያምንልህም። አያቸው፣ እምነትህ አድኖሃል፣ እምነትሽ አድኖሻል እያለ ሰዎቹን ወደ እሱ ሲመጡ ወደ እምነታቸው ነው የመለሳቸው። ሁሉ ቦታ ስትመለከቱ ፈውሰኝ ሲሉት መፈወስ እንደምችል ታምናላችሁን ይላል። መልሳቸው አዎ ከሆነ እንደ እምነታችሁ ይሁንላችሁ ብሎ አያቸው፣ እሱ ጋር ለመምጣት የተገፈተሩበትን እውቀት ነው የሚፈትሸው። ከዛ በኋላ ለዛ እውቀት ነው የሚለቃቸው። ስለዚህ መሰረታዊ ጉዳይ ነው። አንተ ነህ ማመን ያለብህ። ስለ እምነት ፑልፒታችን መጨቃጨቅ የለበትም። አያችሁ፣ በሰዎች አለማመን መጨቃጨቅ አይደለም ያለብን። ሰዎችን ወደ እምነት የሚያደርሳቸውን ንጹህ ትምህርት ነው መስጠት ያለብን፣ ያልተዋከበ። አያችሁ፣ ይሄ እንደ ፊዚክስ እዛም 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 ያልነጠረ፣ አንዳንድ መስመር ከየገጹ እየለቃቀመ ገብቷችኋል። ይሄ ምንድን ነው ድሪቶ የሆነ ስብከት ሳይሆን order የጠበቀ፣ ምዕራፉን ያገናዘበ፣ አውዱን የጠበቀ፣ ዶግማውን፣ ትውፊቱን፣ ቀኖናውን ያለቀቀ። አያችሁ፣ እንደዚህ አይነት ትምህርት ሰዎች እንዲደርሳቸው ጨዋ የሆነ pulpit ከሌለን በምንም ታምር አማኞች አንፈጥርም። ስሜታውያን ነው የምንፈጥረው። ስሜታውያን፣ ትልልቅ ቃል የሚናገሩ፣ ከባባድ ቃል የሚናገሩ፣ ነገር ግን ምንም አይነት ያን ከተናገሩት የሚዘግኑት የሌላቸው። እንደዚህ አይነት ሰዎች ሌላው ምልክታቸው በየሶስት ወሩ እንትን ይቀይራሉ፣ አመለካከት ይቀይራሉ። በአንዱ ጥቅስ ላይ ስትይዟቸው ያንን ጥቅስ ማርከሻ ሌላ ጥቅስ ነው የሚፈልጉት እንጂ ሁለቱን ጥቅስ አጋብተው አንድ እውነት ጋር ለመድረስ ትዕግስት የላቸውም፣ ትዕግስት የላቸውም፣ ትዕግስት የላቸውም። እንዲህ ተብሏል፣ እንዲህ ተብሏል፣ ተብሏል፣ ተብሏል። አያችሁ፣ በአንድ መጽሐፍ እርስ በርስ መቀጣቀጥ ነው የሚሆነው። ያ በጣም ከባድ ስህተት ነው። በጣም ከባድ ድካም ነው። በመሰረቱ አሁን የምናገረው በቅንነት ለማደግ፣ በቅንነት መጽሐፍ ቅዱሳዊን እውነት ለመረዳት ለሚያስቡ ሰዎች እንጂ አንድ የኳስ ሜዳ ወይም አንዱ ኩሬ ውስጥ ቁጭ ብለው ለሚዳክሩ ሰዎች አይመችም። ይሄ አይመችም።
አንዳንድ ጊዜ አይታችኋል። የሆነ 7 ዓመት 10 ዓመት አንድ ኩሬ ብቻ ሲያጠኑ ይቆዩ ይቆዩ ይቆዩና ኑ እንሟገት ምናምን ይላሉ። አንተ ከመጽሐፉ ጥይት ስትለቅም ነው የቆየኸው፣ ጥይት ስትለቅም። እኛ ደግሞ በቅንነት ህይወት ስንፈልግ ነው የቆየነው። የምን ሞግት ነው? አያ መጥበብ የለብንም። አያችሁ፣ ሰፋ ማለት አለባችሁ። ምንድን ነው መጽሐፉ የሚለው? እሱን ረጋ ብሎ ማየት። የመጽሐፍና የእምነት ጉዳይ የመሸናነፍ ጉዳይ አይደለም። የመሸናነፍ ጉዳይ አይደለም። ምክንያቱም የመጽሐፉ እውነት ሲዛነፍ ከአድማጮቻችን ህይወት የምናጎድለው ዘላለም የተባለ ህይወትን እንደሆነ ሲገባን፣ አያችሁ፣ ከአሸናፊነት ቅብጠት እናመልጥና ወደ ኃላፊነት እንመጣለን። ለጢሞቴዎስ ያለው ይህንን ነው። ለራስ ለትምህርትህ ተጠንቀቅ አለው። ለትምህርትህ ተጠንቀቅ። ለምን? ራስህንም የሚሰሙንም ታድንበታለህ። ለትምህርትም አትጠነቀቅ ከሆነ ግን ራስንም አጥፍተህ ሌሎችን ታጠፋለህ፣ አትተርፍም። ይህ ምንድን ነው? አጥፍቶ ጠፊ ትሆናለህ ማለት ነው። እንደዛ አይነት ለትምህርታቸው የማይጠነቀቁ ሰዎች መጀመሪያ ራሳቸው አጥፍቶ ጠፊ ታውቀው የለ መጀመሪያ ራሱ ላይ ቦምቡን ይታጠቅና እርግጠኛ እንደሚሞት ተሰናብቶ ነው የሚሄደው። እርግጠኛ ነው። ለምን? የታጠቀው የሚያድነው አይደለም። የታጠቀው የሚያስመልጠው አይደለም። የታጠቀው ነገር መጀመሪያ የሚያጠቃው ራሱን ነው። ቀጥሎ ነው ሌሎቹንም የሚያጠቃው። አያችሁ፣ ይሄ ከባድ ከባድ ህመም ነው። ከባድ በሽታ ነው። ይሄ just የኢትዮጵያ ቤተክርስቲያን የተጠናወተ ትልቅ challenge ነው። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ለማንኛውም just ምንድነው ከ pulpit ጀርባ ያለው የተናጋሪዎች ምላስ ላይ ያለን ስህተት ማፈን አንችልም። ምክንያቱም የመናገር መብት ባለባት ዓለም ላይ ነው የምንሄደው። ማንም ይናገራል። ሰውም እዝጌርም የጠጣም ያልጠጣም ገብቷቸዋል። የቆመ የወደቀም ይናገራል። እሱ ችግር የለበትም። አሁን የኛ ዓላማ ምንድን ነው? ጆሮ መከልከል ነው። አያችሁ፣ ጆሮህን ጠብቅ። At least ሰውየው ዝም ማለት የማይሆንለት ከሆነ፣ ለዚህ ተላልፎ የተሰጠ ከሆነ ለምንድን ነው ጆሮህን ሰጥተህ እብደት የምታጋባው? የጠፋ ሰው እስኪያጠፋህ ድረስ ለምን ትጣዳለህ ነው ትልቁ ነገር። መመለስ። ይህን ስላችሁ ወደ እኔ ኑ እያልኳችሁ አይደለም፣ ወደ መጽሐፋችሁ ተመለሱ። መጽሐፍህን ዘግተህ መጣድ የለባችሁም። አንዳንዱም ከፍቶታል መጽሐፉ፣ ነገር ግን በ order አያነበውም። ገብቷችኋል? ምንድን ነው እነሱ ለቅመው የሰጡትን ነው። ልክ ባለፈው እንዳልኳችሁ እንደ ጫቷ አየዝም ብለው ቀንጠስ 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 አድርገው ከየምዕራፉ የሰጡትን እሷን ነው የሚቅመው። ለዚህ ነው ሰውየው በትንሽ በቃ የሆነ ይመረቅናል ወዲያው። No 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 no፣ ግድ የለም አንብቡት ረጋ ብላችሁ ከመግቢያው ጀምራችሁ እስከ መጨረሻው ቃል በቃል ምዕራፍ በምዕራፍ አንቀጽ በአንቀጽ ምንድን ነው ሐሳቡ ጸሐፊው ሊናገር የፈለገው? ቀጥለ ደግሞ ሌሎች ማገናዘቢያ ረዳት መጽሐፍቶች ጋር አብሮ መጠጋት ማለት ለምሳሌ ዕብራውያን ከሆነ የምታነበው ተቀባዮቹ በዛን ዘመን ደብዳቤው ደርሷቸው ሲያነቡ ምን ገባቸው? አየህ፣ እነሱ የገባቸውን የሚመስል ነገር አንተም እንዲገባ መጠጋት። የቆላስይስ ቤተክርስቲያን ደብዳቤው ደርሷት ሲነበብላት ምን አስተዋለች? ስለዚህ አንተ እዚህ ጋር ገባኝ የምትለው መጽሐፉን አንብበህ ቀድመውሃል። ከ2000 ዓመት በፊት አንተ የምታነበውን መጽሐፍ ቀድመው ያነበቡ አባቶች አሉ። እነሱ ምን ገባቸው? አንዳንዱ እኮ መጽሐፉ እሱ ጋር የጀመረ ይመስለዋል። ማንም ጋር ያልበራ ነገር በርቶልኛል ይልሃል። ከዛስ ሮሜ 6 ይልሃል። እንዴ ቢያንስ ቢያንስ የጻፈው ሰው ቀድመዋል። ተውት። ሌላውን ከጳውሎስ ደብዳቤ ተነስተህ እኔ በራልኝ ስትል ግርም ነው የምትለኝ። ቀድሞ ለጳውሎስ በርቶለታል። የሆነ ሰውዬ ጭንቅላት ላይ የሚጀምር ታሪክ እኮ አይደለም ያለው። አንዳንድ ሰዎች church ን እነሱ እድሜ ላይ ያበቅሏታል። በቃ የማህበራት ማደረጃ ሄደው ፈቃድ አውጥተው ምንድነው የሚፈለገው ፊርማ አሟልተው ምናምን ልክ ፊርማ ሲያሟሉ ፈቃድ ነው ያገኙት። ፈቃድ አገኘህ ማለት አዲስ church አገኘህ ማለት አይደለም። አዲስ የሚባል አሮጌ የሚባል church የለም። መሰረቷ ክርስቶስ ነው። አንተ መሰረትም ምንም ልትሆን አትችልም። በምንም ታምር ስምህን መሰረት ብለህ ማውጣት እንጂ የምትችለው የቤተ ክርስቲያን መሰረት ንጣፍ ልትሆን አትችልም። መሰረቱ አንድ ነው፣ እሱም ክርስቶስ ነው። That's all፣ አለቀ። እውነቱን አፍርጠን ስናወራው ማንም መስራች ሊሆን አይችልም። ሌላ መሰረት አንመስረት ነው የሚለው፣ መሰረቱ ክርስቶስ ነው። በሐዋርያት የሐዋርያትና በነቢያት መሰረት ላይ ታነጻችሁ ማለትና ሐዋርያትና ነቢያት ላይ ታነጻችሁ ማለት ይለያያል አይልም ክፍሉ። የሐዋርያትና በነቢያት መሰረት ላይ ታነጻችኋል ካለ የሐዋርያት መሰረት ማን ነበር ብለህ አጥና። የነቢያቱ መሰረት ማን ነበር? የትንቢታቸው target ማን ነበር? የሐዋርያት የትምህርታቸው target ማን ነበር? ስማቸው ይገባሃል ክርስቶስ እንደሆነ። የሐዋርያት መሰረት ክርስቶስ ነው። እዛ ላይ ታንጸሃል ነው የሚለው። ሐዋርያው ላይ አይደለም የታነጽከው፣ ነብዩ ላይ አይደለም የታነጽከው። መሰረታቸው የሆነው ትምህርታቸው፣ መገለጣቸው፣ መዝሙራቸው፣ ዜማቸው የሆነው ክርስቶስ ነው። እሱ ላይ ታነጻችኋል ነው የሚለው። የማዕዘኑ ራስ ድንጋይ ክርስቶስ ነው። ይሄ ነው የእምነት እንትን ነው ክልላችሁን አሁን አለ እንደ ሀገር ምንድነው የድንበር ክልላችን አይደፈርም የሚባለው። የምታስጠብቁት አንቀጽ ይኖራችሁ፣ አንቀጽ ይኖራችሁ። አሁን እኮ እንደው ጌታ ይርዳን እንጂ ከምሬ እኮ ነው የምላችሁ። አንዳንድ ሰዎችን ጠይቃለሁ። ምንድን ናችሁ እናንተ እላለሁ። ምንድን ናችሁ? ፕሮቴስታንት ናችሁ? ፔንቴኮስታል ናችሁ? ናችሁ? አንግሊካን ናችሁ? Faith ናችሁ? ምንድን ናችሁ? አያውቁም። ምንድን ነው አያውቁም። ሃሌሉያ ብቻ ነው፣ ሃሌሉያ ብቻ ነው የሚያውቁት። እና God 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 እንዴት ያማል! At least የ church ኡን doctrine የማያውቅ ስብስብ ነው ያለን። ይሄ ነው ከባድ የሚያደርገው የአባቴ ልጆች፣ ይሄ ነው በጣም ከባድ የሚያደርገው። እና መጠንቀቅ ያለብን የተጻፈ እውነት እጃችን ላይ አለ። እዛ ላይ serious መሆን መቻል አለብን። ይሄንን እንዳትረሱብኝ። ስለዚህ የትምህርታችን በሰሚዎቻችን ላይ የሚፈጥረው መረዳት አለ። እምነት እዛ መረዳት ላይ ነው አያችሁ የሚመሰረተው። ስለዚህ ጳውሎስ ለሮሜ ሰዎች ሲናገር ይሄ የምስራችን የሚናገሩ ለእስራኤል ገብቷችኋል። ስለ ኢዮቤልዩዋ ስለ 50ኛዋ ቀን የሚናገር ነው እና የተወለደችውን የጌታን ቀን እሷን የሚናገሩ እስራኤል ሁሉ በ50ኛው ዓመት የሚጠብቃት አንድ ቀን አለች። ገብቷችኋል? የከረመ የተደፈደፈ ሁሉ ዕዳ የሚንከባለልበት ገብቷችኋል? አርነት የሚወጣበት ሰው ሁሉ እፎይ የሚልባት አንድ በዓል አለች እና እሷን የሚናገሩ እግሮች በተራሮች ራስ ላይ እንዴት ያማሩ ናቸው እግሮቻቸው ይላል። ያንን የሚያውጁ ሰዎች በእስራኤል ከፍታ ላይ ቆመው ነው የሚናገሩት። በተራራ ላይ ነው እየሄዱ ድምፃቸው በጣም እንዲሰማ የሚያውጁት እና ያንን ነው የሚያጣቅሰው። እና ያቺ ሰው ሁሉ ምንም አይነት ዕዳ ይኖርበት፣ ምንም አይነት ቀንበር ይኖርበት እረፍ የሚልባት ዓመት የክርስቶስን የወንጌል መምጫ የምታበስር ስለሆነ ሰው ሁሉ በናፍቆት ይጠብቃታል። ያቺ የተወደደች የጌታን ቀን ብሎ እሰብክ ዘንድ ልኮኛል አለና ክርስቶስ ኢየሱስ ያቺ የተወደደች ሰውን ሁሉ የምታሳርፍ ቀን በክርስቶስ ትምህርት ውስጥ የተብራራችው ቀን ናት እና እሷም ወንጌል ነው። ስለዚህ ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ ሲላቸው አያችሁ፣ ዝም ብለው እግር ስላላቸው አልነበረም የሚሄዱት፣ ሄደው የሚናገሩት ነበራቸው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ስበኩ ካለ በኋላ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱ አሕዛብን ሁሉ እያጠመቃችሁ ያዘዝኳችሁን that's knowledge እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። አያችሁ፣ ይሄ እያስተማርክ በሄድክ ቁጥር ሰሚዎችን ደቀ መዝሙር ወደ ማድረግ የህይወት ማንነት እያስጠጋህ ነው ማለት ነው። የማታስተምር ቤተክርስቲያን ወይም ለመማር ፈቃደኛ ያልሆነ ዝም ብሎ የሚንጫጩበት ቦታ ብቻ የሚንቀዠቀዥ እግር ያለው ግለሰብ ደቀ መዝሙር ሊሆን አይችልም። ደቀ መዝሙር ሊሆን አይችልም። የሚማሩ ሰዎች አያችሁ፣ መማር መቀመጥን፣ ማሰላሰልን፣ በልበሰፊነት ማስተዋልን የሚጠይቅ ኃላፊነት ነው። ያ መማር የሚለው ነገር ሲያገኛችሁ ነው። ጤናማው የክርስቶስ ትምህርት ነፍሳችሁን ሲያገኛት ነው። ደቀ መዝሙር የሚባለው የህይወት ቁንጅና ጋር ራሳችሁን ደርሳችሁ የምትገናኙት። ደቀ መዝሙር ማለት የእውነት ተከታይ ነው። ተወናብዶ ግራ ተጋብቶ ወይም ተቀላቅሎ የሚከተል ሳይሆን አውቆ የሚከተል፣ ተረድቶ የሚከተል፣ with knowledge የሚከተል እሱን የህይወት ዓለም ትገናኙታላችሁ። ክብር ለጌታ ይሆን። Okay፣ ካልተላኩስ እንዴት ያምናሉ ብሎም ይሰብካሉ ብሎ ሮሜ ይናገራል። በጣም ከባድ part ነው። ካልሰሙ እንዴት ያምናሉ ካለ በኋላ ያለ ሰባኪስ እንዴት ይሰማሉ ብሎ ካልተላኩስ እንዴት ይሰብካሉ ብሎ ይቆላልፈዋል ጳውሎስ። እንዴት ደስ ይላል! የመጀመሪያዋ ዘመን ቤተክርስቲያን ዝም ብሎ mic ይዞ ለጨፈረ ሁሉ አሜን አትልም። ተልኳል ወይ ትላለች። ምንም ማውራት ተልኳል ወይ ትላለች። አገልጋይ እንኳን ሲያስተዋውቁ ጳውሎስ ስለ ጢሞቴዎስ የሚጠይቅ ሰው ቢኖር ብሎ የድጋፍ ደብዳቤ ይጽፋል። ከኛ ጋር የጽድቅን እውነት የሚያገለግል ወንድማችን ነው ብሎ ይጽፋል። እና ይሄ ምንድን ነው የሚያሳየን? የተላኩ ሰዎች አግኝተውናል ወይ ወይስ ራሳቸውን የላኩ ሰዎች ናቸው ያገኙን? እምነታችን መጽሐፉ የሚለውን ካልመሰለልን፣ በመጽሐፍ ያነበብናቸውን እነዛን ስርዓቶች ነፍሳችን ካላቆጠቆጠች፣ ወደዛ ፊቷን ካላዞረች፣ ያንን የሚመስል መልክ ካላወጣች የተላኩ ሰዎች ናቸው ወይ ያገኙን የሚለውን ነገር በጣም ማሰብ መቻል አለብን። ምክንያቱም መልእክት ከባድ ነገር ነው። መልእክት ወይ ወደ መልእክቱ ባለቤት ያሳድጋችኋል ወይ የመልእክተኛው እስረኛ ያደርጋችኋል። ብዙዎች በትምህርታቸው ብዙ ሰዎችን የራሳቸው ባሪያ አድርገዋቸዋል። ይገርመኛል። በትምህርት ነው ሰዎች ጌታን ከነፍሳቸው ላይ አውጥተው የሌላው ሰውዬ ሰለባ የሚሆኑት። አንዳንድ ጊዜ ጌታ በትክክል በነፍሳቸው ላይ ቦታ የለውም። ግን የሆነ ሰውዬ ግን ከጌታ በላይ ቦታ አላቸው፣ ቦታ አለው። መጽሐፉን አንብበው ከሚታዘዙ ይልቅ ሰውየው በአንድ ስልክ አድርግ ካላቸው ያደርጋሉ። በቃ ገብቶባቸዋል። በጣም ከባድ ነው። ሰው ይገባል፣ ታውቃላችሁ። ሰው በጣም ክፉ ነገር ነው። ከገባ አንደኛ ጮሆ አይወጣም፣ በጠባሳ ነው የሚወጣው። ገብቶሃል? ሲያንገላታ አንዳንዶች ሚስታችሁን እንኳን ይወስኑላችኋል። ፓፓቸው ካልወደዳት አታገባት፣ ሊያፋታ ሁሉ ይችላል። ስራን ያስቆምሃል ሲፈልግ፣ የፈለገው ነው የሚያደርግህ። እና በጣም ከባድ ነው። እግሩ እንጂ አንተ የሚሄድብህ ሰውየው ነው። እሱ ነው ማለት ፍላጎቱን ነው የሚድርህ ማለት ነው። የፈለገው ነው የሚያደርግህ። Company ሊያስቀይርህ ይችላል። ይሄም ደግሞ የእምነት ዓለም principle ነው ይልሃል። The same እንዲህ የምትሆን ለሰውዬ እኮ ደግሞ በሚያስቅ ሁኔታ አንድ ሰሞን ከአንተ ጋር ጫተራ የነበረ በ tract ተፈልጎ በጸጋ የዳነ ወንድምህ መሆኑ እኮ የሚያስቀው። እንዳንተው በክርስቶስ የዳነ ሰውዬ ጌታ የክርስቶስ ያክል ሆኖ ሲያሽከረክርህ ማለት ነው። በጣም ከባድ ነው። ወንድሞች ምባል አይፈልገውም። አያችሁ፣ ሰማይ ያላካቸው ሰዎች እነሱ ናቸው መልእክት፣ ራሳቸው መልእክት ናቸው፣ መልአክ ናቸው ራሳቸው። ስለዚህ አንተን ወደ እነሱ ነው የሚወስድህ። በትምህርታቸው ይገቡብሃል፣ በልምምዳቸው ያስሩሃል። በጣም ከባድ ነው ይሄ። ልዩ ምልክታቸው ምንድን ነው ካላችሁ፣ ጤናማውን ትምህርት ይሰድቡብሃል። ጨዋ የሆኑ ቤተክርስቲያኖችን ያናነቁብሃል። የኖረውን እውነት ይመቱታል። ገና እነሱ የተከራዩት አዳራሽ ውስጥ ክርስትና የጀመረ እስኪመስልህ ድረስ ወደኋላ ያሉ 2000 ዘመናትን እንዳታስብ ያደርጉሃል። እዝጌር ሰው እንዳልነበረው ዛሬ ገና እዛ እናንተ ሰፈር ሰው እንዳገኘ አድርገህ እንድታስብ አድርገው even ጳውሎስን ያወጡብሃል፣ ራሳቸው ይገቡብሃል። ከዛ ከባድ ነው የሚሆነው። Bible ኡን ትትላለህ፣ ሰውየውን ማመንዠክ ትጀምራለህ። ለምን እንደምናገር አላውቅም። ምክንያቱም ማወራው ስለ እምነት ከሆነ እምነት ከትምህርት ጋር የተጋባ ነገር ስለሆነ ሁልጊዜ ትምህርት ደግሞ እንደ አስተማሪው አይነት ስለሚወሰን አንዳንድ ያልተላኩ ሰዎችን መዋጠጡ ጤንነት ነው ብዬ አስባለሁ። ያው እንግዲህ ብዙ ብዙ ቧጥጬ አላውቅም እና ዛሬ ብትታገሱ ችግር የለውም። ክብር ለኢየሱስ ይሁን። Okay፣ የእምነት በሚደንቅ ሁኔታ መለኮት በጸጋ የሰራውን አሰራር የራሳችሁ ለማድረግ የምትዘረጉት መንፈሳዊ እጅ ነው። በእምነት ትቀበላላችሁ እንጂ በእምነት አትሰሩም። እምነት ውስጥ ስራ የለም። እምነት ውስጥ መቀበል ነው ያለው። መቀበል ነው ያለው። እምነት ማለት እግዚአብሔር የከፈተልን የስራ በር አይደለም፣ ወዳለቀው የመግቢያ በር ነው። ለመስራት የሚከፈት በርና ወዳለቀው ለመግባት የሚከፈት በር ይለያያል። እምነት ወዳለቀው ነው አንተን የሚጠራህ። በእግዚአብሔር ኃይል፣ ምሕረት፣ ትዕግስት፣ ፍቅር ተሰርቶ ወዳለቀው የምትገባበት በር ነው እምነት። ብዙዎች በእምነት ሲያደክሙን ትመለከታላችሁ። ቀድመን የነበርንበት ሃይማኖት አንዱ ችግሩ እሱ ነበረ። ገብቷችኋል። ለሰማይ ቤቴ ይሆናል እያልን ገብቷችኋል። እዚህኛ ሰፈር ያለ ቤት ውስጥ እየኖርክ ለሰማይ ቤት እንድትሰራ ያደርጉሃል። የሰማይ ቤት አንተ የምትሰራው አይደለም። ከዚህ ሲሚንቶ እንጨት እያቀበልክ የምትሰራው ሳይሆን ክርስቶስ ኢየሱስ የሰራልህ ጉዳይ ነው። በአባቴ ቤት ብዙ መኖሪያ አለ፣ ወደዛ ልወስዳችሁ እመጣለሁ ነው ያለው። ስለዚህ በእምነት የምትሰሩት የለም፣ በእምነት የምትቀበሉት ነው ያለው። ጳውሎስ ሲናገር ይላል ጸጋው በእምነት አድኗችኋል ይላል። ጸጋው በእምነት አድኗችኋል። የዚህ sentence subject እምነት ሳይሆን ጸጋው ነው። የሚያወራው ስለ ጸጋው ነው። ጸጋው ማን? ጸጋው አድኗችኋል። ማን ያዳናችሁ? ጸጋው። እንዴት? በእምነት። አያችሁ፣ መዳናችሁ ያለቀው ጸጋው ላይ ነው። ያንን በጸጋ ያለቀ ጸጋ ማለት ነፃ ስጦታ ማለት ነው። ያንተ ዋጋ የሌለበት፣ ያንተ ላብ የሌለበት፣ ያንተ ጨዋነት ያልተመዘነበት እግዚአብሔር ከራሱ ተነስቶ በክርስቶስ ረክቶ ለአንተ የዘረጋው salvation ማለት that means ጸጋ የሰውን ልፋት ያልፈለገ የእግዚአብሔር ደግነት ብቻ የተብራራበት የሰው ልጆችን የበጎ ስራ ትምክህት ከንቱ ያደረገበት መንገዱ ጸጋ ይባላል። እሱን ያዳነ ጸጋውን ያዳነ እንደው በጸጋው ድኛለሁ ስትሉ እውነታችሁን ነው። ግን ያ ጸጋ በጸጋ ያለቀው ነገር እንዴት ያንተ ሆነ ነው? በእምነት ነው። ስለዚህ ጸጋው በእምነት አድኗችኋል ሲባል በጸጋ ውስጥ ወዳለቀው ድነት የገባችሁት እምነት በሚባል በር ነው። Faith is not savior by itself። የእምነቱ ground Jesus መሆን አለበት፣ ጸጋ መሆን መቻል አለበት። ይህንን በደንብ ልናቀው ይገባል፣ ልናቀው ይገባል። ወይም ደህንነት እግዚአብሔር በክርስቶስ በኩል ሰርቶ የጨረሰው የመስቀል ላይ እርካታ ውጤት ሲሆን፣ እምነት ደግሞ ያ ያለቀውን ኃጢአተኛው የራሱ ለማድረግ በራሱ ፈቃድ ከሚሰበከው የወንጌል መረጃ ተነስቶ በሚያገኘው እድል የሚዘረጋው እጁ ነው፣ የሚዘረጋው እጁ ነው። በእምነት ተቀበሉ ስትባሉ ይህንን ነው። ለነገሩ አበሻ እኮ በእምነት መድኃኔዓለም ነው የሚቀበለው። በእምነት መኪና ይቀበላል፣ በእምነት ትዳር ይቀበላል፣ በእምነት ፎቅ እየተቀበለ ያለው በእምነት ተቀበለው ይላችኋል። የብዙ ጴንጤዎች እኮ ጣት ደክመዋል። በየቸርቹ እንዲህ እንዲህ ሲሉበት ማለት ነው። ደክመዋል። ነፋስ ያስጨብጧቸዋል። ፊት ለፊት እኮ ማይኩን ይዞ እንዲህ የሚያስብላችሁ ሰውዬው እኮ በመባቃ እኮ ከእናንተ ኪስ እኮ ዘርፎ ነው የወጣው። At least እሱ እንኳን እንዲህ ብሎ አይደለም የወሰደው፣ የሚያደርገውን ያውቃል። ለነገሩ just ኮሮናውን ሲወጣ አብረው እንደማይወጡ እርግጠኛ ሆኜ እነግራችኋለሁ። አሁንም እኮ ጸጥ ብለዋል። ለምን? የሚነግሯቸው የላቸውም። ሩቅ ነው ኪሳቸው ለእናንተ፣ እጃቸው ለኪሳችሁ ሩቅ ስለሆነ አሁን ጸጥ ብለዋል። አይቀጥሉም፣ አይቀጥሉም። እውነት ይቀጥላል። የጽድቅ እውነት ይቀጥላል። የጽድቅ እውነት ይቀጥላል። ለዚህ ነው ሳንደክም በየቀኑ የምናገኛችሁ። ለምን? የተሰራ ማንነትን ይዛችሁ ወደ አዳራሾቻችሁ እንድትመለሱ እንፈልጋለን። ከመዘጋቷ በፊት church የነበረችውን የምትመስል ሰው ሆነህ እንድትመለስ አንፈቅድልህም። ተለውጠህ አየህ፣ የሀገርህን ባንዲራውን አውቀህ ቀለሙን አውቀህ ልክ ስምህ ማነው ስትባል ፈጥነህ እንደምትናገረው የጽድቅ ዓለም ከለሩ ገብቶ ስትገናኘው that ስላለቀ። ለሰነፎች አትመቸውም፣ ለሐሰተኞች አትመቸውም፣ ለተራ ሰዎች አትመቸውም። በጤናማ እውነት ላልተገናኛችሁ ሰው አትመቹም። ያበስላችኋል መንፈስ ቅዱስ። በጎቼ ድምፄን ያውቃሉ ነው ያለው፣ ይሰማሉ፣ ያውቁኛል። የሌባውን አያውቁትም፣ አይከተሉትም አለ። አያችሁ፣ ያውቁኛል፣ በእውቀት ነው የሚከተሉኝ ብሎ በግ ያደርግሃል። ትምህርት፣ ጤናማ ትምህርት በግ ነው የሚያደርግህ። ወደ አፏጨው ሁሉ እረኛ አትሄድም። ሊያሰማራህ የሚጠራህ እረኛ አለ፣ ሊያርድህ ደግሞ የሚጠራህ ሙያተኛ አለ። ከዚህ በኋላ ሊያርዷችሁ አይጠሯችሁም። የሚያሰማሯችሁን ማወቅ ትጀምራላችሁ። ጤናማ ትምህርት እነማን ነው እየነዱኝ ያሉት የሚለውን፣ ለእነማን ነው ህይወቴን፣ ኑሮዬን፣ ትዳሬን ሁሉ እያስገዛው ያለሁት የሚለውን ነገር እንድታውቅ እድል ይሰጥሃል። ጤናማ የመጽሐፉ ትምህርት። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Okay፣ እንግዲህ ይሄ ስለዳንበት የእምነት ዓለም ነው እየነገርኳችሁ ያለሁት። እምነትን ስናስብ በመጽሐፍ ቅዱስ ወደ አራት አይነት የእምነት አይነቶች አሉ። እምነት ተብለው የተጠሩ ግን ዓለማቸው፣ መነሻቸው፣ ምክንያታቸውና ተጽዕኗቸው የተለያየ ትርጉም ያለው ግን እምነት በሚል የተጠሩ የተለያዩ አይነት እምነቶች አሉ። የመጀመሪያው እስካሁን ያወራነው ኃጢአተኛው በኃጢአቱ ሊደርስበት ካለው ጥፋት ያመልጥ ዘንድ እግዚአብሔር በክርስቶስ ኢየሱስ በኩል ሰርቶ የጨረሰውን ጸጋ እንዲካፈል የተሰጠው እድል ነው እምነት የሚለው ነገር። ያም ቢሆን በጣም ጎበዝ ስለሆናችሁ፣ ጥሩ ሰሚ ስለሆናችሁ የምትካፈሉት አይደለም። በምትሰሙት ወንጌል በኩል መንፈስ ቅዱስ በልባችሁ የሚፈጥረው እርግጠኝነት መሆኑን እንዳትረሱ፣ እንዳትረሱ። ምን እያልኩ ነው? ባለፈው ሐሙስ ዕለት ነግሬያችኋለሁ። Abstract verb ነው ብያችሁ። የ abstract verb የምንለው የማይታይ ግን ያለ ነገር። ለምሳሌ ፍቅር አታዩትም፣ አታዩትም። ከተማው ሻይ ቡና ሲል አይታችሁ አታውቁም። ፍቅርን በአይን አታዩትም፣ በስሜት ነው የምታውቁት። አለ ፍቅር ይዞኛል ስትሉ ይገባችኋል፣ ይዟችኋል። ከሚያደርጋችሁ ነገር ተነስታችሁ ግን ዝም ብሎ ከልብ አይመነጭም። ከውጪ አያችሁ ተጽዕኖ የሚፈጥር ነገር ማየት አለባችሁ። አብዛኛው ከውጪ ነው ተጽዕኖ። Abstract verb ኦች ከውጪ ነው። ለምሳሌ ድንጋጤ ዝም ብሎ ከውስጥ አይጀምርም። ከውጭ የሚያስደነግጥ ነገር መስማት ወይ ማየት አለባችሁ። ያን ነው ወደ ውስጣችሁ ገብቶ ያን ስሜት ያንቀሳቅሰዋል። ፍርሃት ዝም ብሎ አይመጣም። የሚያስፈራ ነገር ስትሰሙና ስታዩ ነው ወደ ውስጣችሁ የሚፈጠረው። እምነትም እንደዛው ነው። ከውጭ ቃል ስትሰሙ፣ የእግዚአብሔርን ቃል ስትሰሙ፣ በምትሰሙት የእግዚአብሔር ቃል እውነት የተነሳ በልባችሁ ላይ እምነት ይፈጠራል። ይሄ የመጀመሪያው እምነት ነው። ኃጢአተኛው ከኃጢአቱ ውጤት ሊያመልጥ የተገባበትን መንገድ እንዲረዳ፣ እንዲያውቀው፣ በጸጋ በኩል እግዚአብሔር የዘረጋለትን ድነት እንዲካፈል የተሰጠው መንፈሳዊ እጁ ነው። So እምነት ይባላል። የመጀመሪያው የ salvation እምነት፣ የደህንነት እምነት ብለን የምንጠይቀው፣ እመን ትድናለህ ምናምን እያልን የምንሰብከው የእምነት አይነት እሱ የመጀመሪያው የደህንነት እምነት የሚለው category ውስጥ ልትከፍቱ ትችላላችሁ። ይሄ የእምነት አይነት እየበሰላችሁ በመጣችሁ ቁጥር የምትገናኙት አይደለም። በ church ትምህርት በቆያችሁ ቁጥር የምትካፈሉት አይደለም። በቃ ምንም ምንም ያው እዛው በቃ ሲጃራን እያጨስክ መጥቶ Holy Spirit በልብ የሚጨምረው እና just ወዲያውኑ ለለውጥ እንድትወስን አንተን የሚገፋበት የሚያግዝበት መለኮታዊ እርዳታና ስጦታ ነው። ይሄ የመጀመሪያው እምነት ይባላል። ቀጥሎ በገላትያ 5 ላይ የምታገኙት የመንፈስ ፍሬ የሚባል ደግሞ አለ። ፍሬ ያያችሁ ቡቃያ አለ፣ ያድጋል፣ ያብባል፣ ከዛ ያፈራል። በቆይታ በሚሰጣችሁ ጤናማ ትምህርት ውስጥ በቆያችሁ ቁጥር እያደጋችሁ ስትመጡ የምታፈሩት የእምነት አይነት ነው። እሱ የመንፈስ ፍሬ የተባለ እምነት ይባላል። የመንፈስ ፍሬ ግን የተገለጠ ነው ብሎ ምንድነው? ፍቅር፣ ደስታ፣ ሰላም፣ ራስ የዋህነት፣ እምነት ብሎ እዛ ውስጥ ያስቀምጣል። በመንፈስ ፍሬ ውስጥ የሚካተት የእምነት አይነት ነው። ይሄኛው በቆይታ የምታመጡት ነው። ማንኛውም ተክል ከፍሬ አይጀምርም። አያችሁ፣ ከፍሬ አይጀምርም። ወደ ፍሬ ያድጋል እንጂ ከፍሬ አይጀምርም። በቆይታ ውስጥ እምነታችሁ እያደገ ይመጣል። አንዳንድ challenge ሲያጋጥማችሁ፣ አሁን ኮሮና የሚባል ችግር መጥቷል። ስራ ማጣት የሚባል ችግር አለ። ከስራ መቀነስ የሚባል ችግር አለ። እዚህ ቦታ ላይ የሚረዳችሁ የኛው እምነት ነው። የኔ ጌታ ከዚህም ያስመልጠኛል፣ አልፋለሁ፣ በዚህ መንፈስ አይረበሽም የምትሉበት፣ የምትደገፉበት፣ በእግዚአብሔር አባትነት ላይ ያላችሁ confidence በእውቀት እያደገ ስትመጡ ልክ እንደ ሕፃን ልጅ ማለት ነው። እንደተወለደ የእናቱን ጡት ይጠባል እንጂ አያውቃትም። አያችሁ፣ ደጋግሞ በጠባ ቁጥር እየቆየ ሲሄድ አያችሁ፣ ጠረኗን እየለመደ እሷን እያወቀ ከሌሎቹ ወደ እሷ እየተጠጋ ከዛ እድሜ ልኩን እማዬ ብሎ እድሜ ልኩን በማይፋታው ፍቅር ይገመዳል። አያችሁ፣ ያ በእድገት በኩል የሚገናኘው የእውቀት አይነት ነው እና ይሄ ሁለተኛው የመንፈስ ፍሬ ብለን የምንጠቅሰው የእምነት አይነት ነው። ሶስተኛው በአንደኛ ቆሮንቶስ ምዕራፍ 12 ላይ የምታገኙት የጸጋ ስጦታ የተባለው የእምነት አይነት ነው። ወደፊት የጸጋ ስጦታ ምንነት፣ አዝማዳዊ ምድባቸውና አጠቃቀማቸው የሚለውን ራሱ አሁን የትምህርታችን ቀለም ራሱ ወደዛ ስለሚወስደን የሆነ ወይ ከወራት በኋላ ምናምን አስተምራችኋለሁ። ምንድን ነው አሁን እዚህ ጋር ድራሹ የጠፋው የጸጋ ስጦታ አይነት just በጤናማ የመጽሐፍ ቅዱስ መስኮት ሲታይ ምን ይመስላል የሚለውን አይነቱን፣ ምድቡን፣ አጠቃቀሙን እያንዳንዱን ሌላ ጊዜ እንማራለን። እዛ ውስጥ ከዘጠኙ የጸጋ ስጦታዎች ይሄ የጸጋ ስጦታዎች እንግዲህ ሌላ በሰፊው ትማራላችሁ ወይ ደግሞ በዛ አቅጣጫ ጥሩ ያነበቡ ሰዎችን ሳገኝ invite አደርግላችኋለሁ እና ከእነሱ ጋር እናወራለን። ሶስተኛው የእምነት አይነት የጸጋ ስጦታ የሚባለው የእምነት አይነት ነው ያልኳችሁ ነው እየተናገርኩ ያለሁት። ይሄ የጸጋ ስጦታ የተባለው የእምነት አይነት በዘጠኙ የጸጋ ስጦታ፣ በተለምዶ ዘጠኝ የጸጋ ስጦታ ሲባል ትሰማላችሁ። አንዳንድ መጽሐፍ 10 ምናምን ያደርጓቸዋል፣ አንዳንዱ 30 ምናምን ይከተዋል። ነገር ግን እነዚህ ዘጠኞቹ ግን ሌሎቹ ጨማምረው ከከተቱት ጋር ቁጥር ጋር የሚያለያያቸው መንፈስን ለመግለጥ ተብለው ለብቻ የተቀመጡ ናቸው። የማይታየውን መንፈስና አሰራሩን ለመግለጥ ብቻ የተሰጡ ናቸው እነዚህ ዘጠኙ እንጂ ገዢነት፣ አስተዳዳሪነት፣ ድቁና፣ መዝሙር ያላችሁ እሱ አትከቱበት እዛ ውስጥ። መንፈስን ለመግለጥ በቤተ ክርስቲያን ውስጥ act የሚያደርገውን Holy Spirit በስራ ለማስረዳት የሚሰጡ የጸጋ ስጦታዎች ናቸው ዘጠኞቹ። እና ጳውሎስ የጠቀሳቸው እዛ ውስጥ አያችሁ ምንድነው የኃይል አለ፣ የንግግር ስጦታዎች የሚባሉ አሉ። እንደገና ደግሞ የመገለጥ የሚባሉ ስጦታዎች አሉ። ከዛ ውስጥ የኃይል ከሚባለው ምድቡ ዘጠኙ በሶስት ይከፈላሉ። የንግግር፣ የመገለጥና የኃይል ተብለው እና የኃይል ስጦታዎች ውስጥ የምታገኙት አንደኛው የእምነት ስጦታ ይባላል። ይሄ እምነት ባለበት ቦታ ሁሉ አብሮት ታምራት አለ። ይሄ እምነት ባለበት ቦታ ታምራት አለ። ምንድነው? ከተፈጥሮ እውነታ ውጪ የሆኑ ክስተቶች ይከሰታሉ። ይሄ እምነት ባለበት ይሄ የእምነት ጸጋ የተቀቡ ሰዎች የሚከብዳቸው አለማመን ነው። አለማመን ነው የሚከብዳቸው። Dynamic ሆነ በጠራራ ፀሐይ መብረቅ ሊያወርዱ ይችላሉ። ልዩ ነገር ነው Holy Spirit በእነሱ የሚሰራው እና ይሄ የእምነት አይነት ሶስተኛው ነው። እምነትን ስንማር ማለት ነው። እንደው አይነቶቹን እንድትረዱ ፈልጌ ነው። አራተኛውና ብዙ ልብ የማንለው በያዕቆብ መጽሐፍ ላይ የተጻፈው የሞተ የተባለው ደግሞ እምነት ነው። እሱም እምነት ነው፣ ግን ሞቷል። ምንድነው እምነቱን የገደለው ካላችሁ ስራ አልባ መሆኑ ነው። የሚለፈለፍ ልክ የዘመኗን አዲስ አበቤ እምነት፣ የዘመኗ የኮረዳዋ church፣ እነሱ የአሮጌቷ ስለሚሉ የኮረዳዋ church እምነት እሱ ነው። ዝም ብሎ boast ማድረግ፣ ስራ የሌለው፣ ሁሌ አምጡ እንጂ እንኩ የማያውቅ፣ ሁሌ ዝሩ እንጂ መዝራት፣ ሁሌ ማጨድ እንጂ መዝራት የማያውቅ፣ ገብቷችኋል? ስራ የሌለው፣ ስራ ታመ ካገኘ ፊቱ ይለውጥብሃል። አጥረው ካገኘ ይቀጠቅጠሃል። ተቸግረ ካገኘማ አንተ አማኝ አይደለህም። በቃ አለቀ።
እና ይሄ ሰዎችን ከጉለታቸው ለማውጣት ወደ ጉለታቸው ጎንበስ ከማለት ይልቅ በጉለታቸው የሚጠዘጥዝ አይነት እምነት፣ ስራ የሌለው፣ ወንድም ርቦት መጥቶ ይሙቅህ ይሙቅህ የሚል እምነት፣ ይሙቅህ፣ እሱ ባላወጣው ፀሐይ ሙቀት ይጋብዝሃል። ሻይ አትጋብዘውም? እዝጌር ያወጣውን ፀሐይ ከምትጋብዘው ይሙቅህ የሚል ይሄ ስራ አልባ ያለ አሁን የዘመኑ እምነት እንደዛ ነው በአብዛኛው፣ sorry ስናገር እና ብዙዎች እዛው ስለተመረዙ ብዬ ነው የምናገረው። ይሄ ስራ አልባ የሆነ እምነት፣ ስራ አልባ የሆነ እምነትን የሞተ ይለዋል። አማኝ ነኝ ይላል፣ እምነቱ ግን ስራ ስላልወለደ፣ በስራ ስላልተገለጠ ስራ የለውምና ስራ መስራት ካልቻለ ሞቶ ነው ማለቱ ነው። ሬሳ ላይ ስራ አይጠበቅም። ሬሳ ላይ ውጤት አይጠበቅም። ስለዚህ ሞቷል እምነት ነው የሚለው፣ ሞቷል ነው የሚለው። ይሄንን ያው እንግዲህ ምንድነው አንዳንድ just እንደ ያ እንግዲህ የጥንት ቤተክርስቲያናት ያው ስም መጥራት ብዙም ጥሩ አይደለም እና ብዙ ጊዜ የፕሮቴስታንቱን ዓለም የሚሞግቱበት ነው። ማርቲን ሉተርንም በዚህ ጉዳይ ካቶሊኮች ይጠዘጥዙት ነበር እና እንደውም ይሄ ምንድነው የይሁዳ መጽሐፍ የመጽሐፍ ቅዱስ ገለባ ነው እስኪላቸው ድረስ፣ ከእግዚአብሔር ልብ አልወጣም እስኪ ብሎ ከነሱ ንዴት የተናገረበት ነገር አለ። የሚሞግቱት በጸጋ ብቻ ነው የሚዳነው ሲል አይ በስራም ነው ብለው ይህን ጥቅስ ነበር የሚጠቅሱት። ስራ የሌለው እምነት ዋጋ የለውም፣ ስራም ነው ይሉታል። ነገር ግን የፕሮቴስታንቱ ዓለም ትርጓሜ እዚህ ጋር የተጠቀሰው ስራ አማኝነትህ የሚፈጥርብህ ስራ ነው እንጂ ወደ አማኝነት ለመምጣት የምታስመዘግበው ቅድመ ክፍያ አይደለም። ለውጡ መዛነፉ ነው። ለምሳሌ መልካም የምንሆነው ለመዳን አይደለም፣ የዳንበት እውነት መልካም ስላደረገን ነው። አያችሁ፣ የምንጸልየው ለመዳን አይደለም፣ የዳንበት እምነት የሚጸልይ መንፈስ ስለሰጠን ነው። ደግ የምንሆነው ለመዳን አይደለም፣ ለሰማይ ቤት ብለን አይደለም። በእምነት በኩል ያገኘን ድነት ደግ ማንነት ጋር ስላገናኘን ነው። እምነቱ አያችሁ እዛ ጋር ውጤት አለው። ስለዚህ አንድ ሰው አመነ የሚባለው እምነቱ በትክክል ሲያገኘው የሚያገናኘው የህይወት መልክ አለ፣ በኑሮ የሚገለጥ። ያንን መገለጥ ካላያችሁበት ሰውየው አላመነም ነው፣ አልሰራም። አለመስራቱ አለማመኑን እንጂ የሚያሳየው እምነት ስራ ዋና ነገር መሆኑን አያስረዳም። እና ይህንን በደንብ ልታዩት ይገባል። በጣም ልትረዱት ይገባቸዋል። ስለዚህ እነዚህ አራቱ የእምነት አይነቶች መሰረታዊ ነገሮች ናቸው። የደህንነት እምነት ብለን ያስቀመጥነው አለ። የመንፈስ ፍሬ ብለን ያስቀመጥነው እምነት አለ። አማኞች በህይወት፣ በጸጋ፣ በህብረት፣ በ fellowship፣ በ church እያደጉ ሲመጡ በግል ህይወታቸው ከእግዚአብሔር ጋር ባላቸው fellowship የሚያመጡት መደገፍ፣ confidence፣ ዕለት ዕለት ባለው በሚያጋጥማቸው challenge ላይ ራሳቸውን ለማስመለጥ፣ ሰላማቸውን ለመጠበቅ፣ ፍቅራቸውን ለመጠበቅ የሚሄዱበት ትዕግስት፣ እሱ የመንፈስ ፍሬ ብለን የምንመለከተው ነው። መንፈሳዊነታቸው ሞቶ የነበረው እንደገና ሕያው ሆኖ የተነሳው ለሞተው መንፈሳችን ህይወት ሰጠው ስለሚል ህይወት ተቀብሎ የተነቃው መንፈሳቸው በትክክል ሲኮተኮት የሚገናኘው የፍሬ አይነት እሱ ሁለተኛው የመንፈስ ፍሬ ያልነው ነው። ሶስተኛው ደግሞ የጸጋ ስጦታ የሆነው የተአምራት ያል የሚፈጥር የጸጋ ስጦታ የሆነው እምነት ነው። እሱ ያ መሰረታዊ ነገር ነው። ጸልዩ በጣም። እያንዳንዱ church ይሄ ጸጋ ሊኖረው ያስፈልጋል። በእምነት በኩል የሚደረግ supernatural የሆነ ነገር፣ ከሰው ልጆች አእምሮ መረዳት በላይ የሆነ ስራና ተግባር ያለባት church እንድትኖራችሁ ከፈለጋችሁ መንፈስ ቅዱስ በዚህ አይነት ጸጋ ሰዎችን ቀብቶ እንዲሰጣችሁ መጸለይ ያለባችሁ። ያ መሰረታዊ ነገር ነው። አራተኛው ግን ስራ ያልወለደ፣ ገብቷችኋል። አብቦ ፍሬ አፍርቶ በሰው ልጆች በማህበረሰብ ላይ በሚታየው ዓለም ላይ ወደ ለወንድሞች ደግ አንተን አድርጎ ካላቀረበ፣ ምትራራ አድርጎ ካላቀረበ እሱ የሞተ እምነት ብሎ እነዚህን በአራቱ እምነት የሚለውን እዚህ ቀለም ውስጥ መፈለጉ ጥሩ ነው። ከነዚህ ውስጥ እንግዲህ አሁን just አሁን አንተ ልትነግረን የፈለግከው የእምነት አይነት የትኛው ስንፈልገው ካላችሁ የመንፈስ ፍሬ የሚለው እዛ ውስጥ ብንገባ ይሻላል ብዬ አስባለሁ። ስለዳናችሁ ስለሚያድነው ላወራችሁ አልፈልግም፣ ወይ ደግሞ የጸጋ ስጦታ ስለሆነው እምነት ላወራችሁ አልፈልግም። ምክንያቱም እሱ ከሆነ በቃ እዛ ጋር ከተማ ገባን፣ እውሩ በራ፣ እዛ ገባን፣ ሽባው ዘለለ የምትሉበት የእምነት ዓለም ስለሆነ እሱን ቀስ ብለን እንደርስበታለን። አሁን ማውራው ግን የመንፈስ ፍሬ የሆነው ይሄ በ challenge መካከል challenge ሲተነኩሳችሁ ነፍሳችሁ የምታወጣው ድምፅ ምንድን ነው? ጉዴ በላ ወየው የምትላት ወይስ ደግሞ የኔ ጌታ ከኔ ጋር ነው የምትሉበት ይሄ በፈተና ውስጥ ያለፈውን የእምነት ዓለም ነው የምንገናኘው። የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ዛሬ ትንሽ አቆይቻችኋለሁ። እንግዲህ ሰኞ ነው የምንገናኘው። ነገ የእረፍት ቀናችን ነው። ያው እናንተ ረፉ፣ እኔ ነገ ሁለት የዙም አገልግሎት አለኝ። ሁለት ቸርቾች አገለግላለሁ።
ሰኞ ዕለት እንገናኛለን። ሰኞ ዕለት እንቀጥላለን። የተፈተነ እምነት የሚለውን በአዲስ ኪዳን ውስጥ ከተገለጡ የተወሰኑ ሰዎች ታሪክ እየተነሳን እንዴት እንዳመኑ፣ ያመኑት እምነት ምን አይነት መንገድ እንዳስጀመራቸው፣ መንገዱ ደግሞ ምን አድርጎ እንደጠበቃቸው፣ ካመኑት ጋር ለመድረስ መንገዱ ላይ የጠበቃቸውን challenge እንዴት አለፉት፣ አምነው በጀመሩት መንገድ ላይ እንዴት እምነታቸው ተፈተነ የሚለውን፣ እምነት ዝም ብሎ አምናለሁ አምናለሁ ማለት እንዳልሆነ ያኔ ይገባሻል ማለት ነው። አምናለሁ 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 ታምኛለሽ እሱ እንዳልሆነ፣ church በራፍ ላይ አይደለም ታምኛለሽ የምትባየው፣ በህይወት እውነታ ላይ ነው። አያችሁ፣ በ process ኡ ላይ ነው፣ በቻሌንጁ ላይ ነው የምትጠየቁት። እና ይሄንን ሁሉ የምንመለከትበት የእውነት አማኝነትን ለመገናኘት Holy Spirit የሚረዳን ጊዜ ይሆናል። እንግዲህ just deep እየሆነ እየጠለቀ ይሄዳል። ጌታ ከመንፈሳችሁ ጋር ይሆን። ነገ ከ church ኣችሁ ጋር be in touch። በ church ኣችሁ just የምናስተምራችሁ የ church ልጆች እንድትሆኑ ነው። ዝም ብሎ ዋለሌ እንድትሆኑ አይደለም። አያችሁ፣ ብሎኬቱ ተገጣጥሞ ከብዙ ብሎኬቶች ጋር ህንፃ እንዲወጣው ይፈለጋል እና ተጣብቃችሁ ከ church ኣችሁ ጋር፣ ከወንድሞች ከእህቶቻችሁ ጋር ተጋጥማችሁ ክርስቶስ በተባለ ብሎኬት ከብሎኬት በሲሚንቶ እንደሚጋጠም፣ የማዕዘኑ ራስ ማነው በክርስቶስ ይጋጠማል እንደሚል በክርስቶስ እየተጋጠማችሁ ህንፃ ለመሆን ትሰሩ ዘንድ ነው እና ዋናው ዓላማችን ከ church ኣችሁ ጋር ተጣበቁ። ሰኞ እንገናኛለን። ይህን ትምህርት ሰኞ ቀጥለዋለሁ። ማክሰኞ ዕለት ከፓስተር ሚኪ ጋር የጀመርነው በጣም አስደናቂ የሆነ፣ በተለይ ስለ ስካር ያወራውን ደግማችሁ ብታነቡት፣ ጊዜ ካላችሁ ብትሰሙት ደስ ይለኛል እና ያንን በደንብ እንመለከታለን። ያችሁ በጥሩና በመጥፎ መካከል መለየት ያልቻልነው ሰክረን እንደሆነ፣ ሰካራም መንገድ አይመርጥም ታውቃላችሁ፣ እና ቃልም አይመርጥም፣ ቋንቋም አይመርጥም። ከማያውቀው ሰውዬ ጋርም ቆሞ ያወራል እና ጉዳዩ አይደለም። እንደዛ አይነት ስካር ውስጥ እንዳንገባ እንዴት እንቀጥል የሚለውን ነገር የተሻለ ነገ በተሻለ መንገድ እንድንጀምር የሚረዳንን discussion እንቀጥላለን ከፓስተር ሚኪ ጋር። እንደገና ከኔ ጋር ሮብ ዕለት የ Zoom አገልግሎታችን ይቀጥላል። Chapter 3 ን በደንብ እናያለን። ከዛ ደግሞ ሐሙስ ዕለት ይቀጥላል ይሄው ትምህርት ማለት ነው። እንግዲህ ከኔ ጋር live የምንገናኘው ቅዳሜ፣ ሰኞ፣ ሐሙስ ነው ማለት ነው። ማክሰኞና አርብ ደግሞ ከእንግዶቻችን ጋር እንቀጥላለን። እንግዲህ እንዲህ እያለን እንቀጥላለን ጌታ እስከረዳን ድረስ። በጣም ወዳችኋለሁ፣ እንዳትረሱ። ተባረኩልኝ። ሻሎም።